አመሰግናለሁ ክቡር ጠቅላይ ሚኒስትር። ሁለት ጥያቄዎች ናቸው ያሉኝ። ቀዳሚው በተለይ የኢትዮጵያ ሶማሌና ኦሮሚያ ክልል የድንበር አካባቢዎች ላይ የነበረ ግጭት አለ። ከዛ ባለፈም ሌሎች አካባቢዎችም ላይ በተወሰነ መልኩ እንደነበር እናስታውሳለን እና ይህን ችግር በዘላቂነት እልባት ለመስጠት እየተካሄደ ያለን ጥረት በፓርላማው በሰፊው ያነሱት ጉዳይ ሆኖ ከዚህ ጋር በተያያዘ በርካታ ዜጎችም የተፈናቀሉበት ሁኔታ የመኖሩን ያህል ይህንን ችግር ከመፍታት ጎን ለጎን ዜጎቹን የማቋቋሙ ስራ ምን ላይ ነው ያለው ማለት ይቻላል? ከዚሁ ጎን ለጎን የተፈናቀሉ ዜጎች ወደ ነበሩበት አካባቢ ለመመለስም በተለያዩ አጋጣሚዎች ጥያቄዎችን ሲያቀርቡ የነበረ ከመሆኑ አንጻር በዚህ ላይ መንግስት ምን እየሰራ ነው የሚለው ነው። ሌላው መንግስት በተደጋጋሚ ሲገልጸው እንደነበረው ምክንያቱን ከመግለጽ ባለፈ በዚህ ሂደት ተጠያቂ የሚሆኑ አካላት እንዳሉ ሲጠቀስ ነበር። ተጠያቂ በማድረግ ረገድስ ከኢትዮጵያ ሕዝብ የቆየ ባህል በተጻራሪው የነበረ ሁኔታ ከመኖሩ አንጻር በዚህ ሁኔታ ውስጥ እጃቸው ያለበት አካላትን ከመጠየቅ አንጻር መንግስት ምን አድርጓል? የእስካሁኑ እርምጃ ምን ይመስላል? ሁለተኛው ጥያቄ ከማክሮ ኢኮኖሚው ጋር የተያያዘ ነው። በሀገሪቱ እንግዲህ ባለፉት ዓመታት የተመዘገበውን ለውጥ ከማስቀጠል ጋር ተያይዞ የተረጋጋ ማክሮ ኢኮኖሚ ለመገንባት የሚደረገው ጥረት ምንድን ነው የሚመስለው? በቅርቡ የውጭ ምንዛሪ ማሻሻያም ተደርጓል። ከዚህ እርምጃ ተከትሎ ከዋጋ ግሽበት ጋር በተያያዘ በተለይ መሰረታዊ የፍጆታ እቃዎች ላይ ታች ያለው ማህበረሰብ የሚጠቀምባቸው የፍጆታ እቃዎች ላይ አለመረጋጋቶች፣ ግሽበት በሰፊው እንዳለ የሚነገርበት ሁኔታ አለ። የእኛም ጣቢያ በተለያየ መልኩ የሰራው ነበርና ይህንን ችግር ቀደም ሲል በተገለጸው መልኩ ለመከላከል ምን ያህል መንግስት ቁርጠኛ ነው? ምን እርምጃ ወስዷል? ከዚህ ጋር ተያይዞ ከሸቀጦች ጋር ተያይዞ ስኳርንም ማንሳት እንችላለን። ህብረተሰቡ በዋናነት አሁን ከስኳር አቅርቦት ጋር ተያይዞ ከፍተኛ ችግር ውስጥ እንደገባም የሚያነሳበት ሁኔታ አለና እንደው ከሌሎቹ የሸቀጥ ምርቶች የፍጆታ እቃዎች ጎን ለጎን ስኳር ላይ በተለየ የሚሰጡት አስተያየት አለ ወይ? ምንድን ነው ምክንያቱ? መንግስት ምን እያሰበ ነው? አመሰግናለሁ።
ሀገራችን ኦሮሚያ ክልልና የኢትዮጵያ ሶማሌ ክልል አጎራባች ዞኖች አካባቢ የተከሰተው ግጭት የቅርብ ጊዜ ትዝታችን ነው። በዚህ ግጭት በርካታ የሰው ሕይወት ተጎድቷል። እንደዚሁም ደግሞ ከፍተኛ ንብረት ወድሟል። ህዝቡም በተረጋጋ ሁኔታ ስራው እንዳይቀጥል የሚያደርግ ሁኔታ ተፈጥሮ እንደነበረ ይታወቃል። ይህን ግጭትም ተከትሎ በመላው ኦሮሚያም እንደዚሁ የተለያዩ ቦታዎች ላይ አለመረጋጋቶች እንደነበሩ የሚታወቅ ነው። ይህንን ችግር ለመቅረፍ ዋናውን ምክንያት ማወቅና መነሻውንም በደንብ መረዳት የሚጠቅም ይሆናል። ከዚህ አኳያ በሁለቱ ክልሎች አዋሳኝ አካባቢዎች የተከሰተው ግጭት ከዚህ በፊት በክልሎቹ ወሰን አካባቢ የነበሩ የተለያዩ አለመግባባቶችና ወሰኑን ለማካለል መንግስት የዛሬ 13 ዓመት አካባቢ ህዝበ ውሳኔ ማካሄዱ ይታወቃል። በዚህ ህዝበ ውሳኔ መሰረት ወሰኑን ማካለል የሚገባ መሆኑ የሚታወቅ ነው። ነገር ግን ይሄ ጉዳይ በብዙ ዓመታት የዘገየ በመሆኑ በመጨረሻም መንግስት በጥልቅ የተሃድሶ እንቅስቃሴ ወቅት እንደዚህ አይነት የተጓተቱ የህዝብ ችግሮችን መፍታት እንደሚገባን ተገንዝበን የሁለቱም ክልሎች አመራሮች ከፌዴራል መንግስት የሚመለከታቸው አካላት ጋራ በከፍተኛ ሁኔታ ተንቀሳቅሰን የወሰኑን ችግር ሊፈቱ የሚችሉ በርካታ የመፍትሄ አቅጣጫዎች ተቀምጠው ህዝቡንም በማወያየት ወሰኑ ሊፈታ እንደሚችል ችግሩንም በተወሰነው የህዝበ ውሳኔ መሰረት ማስተካከል እንደሚቻል ግንዛቤ ተወስዶ ተሰርቷል። በዚህ መሰረት ህዝቡም ተወያይቶበት የወሰኑን ጉዳይ ወደ ማጠቃለሉ ወደ መጨረሻው ቀርቦ ነበር። ይህም ሆኖ የአሁኑ ግጭት የተከሰተበት ሁኔታ በሚታይበት ጊዜ እነዚህ ከዚህ በፊት የነበሩ በወሰኑ ዙሪያ የነበሩ ችግሮች ቢኖሩም ነገር ግን በዋናነት ችግሩ መንስኤው የሆነው አካባቢው እንደሚታወቀው የተለያዩ የኮንትሮባንድ እንቅስቃሴዎች የሚካሄድበት አካባቢ ነው። እንደዚሁም ደግሞ በሀገራችን የጫት ንግድ ከፍተኛው ንግድ የሚካሄድበት አካባቢ ነው። በእነዚህ አካባቢዎች ያልፈታናቸው ከነዚህ ንግዶች ህገወጥነት ጋር ያልፈታናቸው ችግሮች ነበሩ። እነዚህ ችግሮች አመርቅዘው የሁለቱን ብሔረሰቦች አካላት ሊያጋጩ በሚችሉበት ሁኔታ በዚህ አካባቢ የተሰማሩ አላግባብ የሚጠቀሙ ኃይሎች የተጠቀሙበት እንደሆነ አይተናል። ስለዚህ ይሄንን መሰረታዊ ችግር መፍታት ካለብን ይሄን ችግር መፍታት ተገቢ ይሆናል የሚል እምነት ይዘን እየሰራን እንገኛለን። በዚህ ሂደት ውስጥ በጣም አሰቃቂ በሆነ ሁኔታ ዜጎቻችን የሞቱበት ሁኔታ፣ የተፈናቀሉበት ሁኔታ አለ። ስለዚህ ይህን ችግር በወሳኝ መልኩ ለመፍታት መንግስት የጀመራቸው ስራዎች አሉ። የመጀመሪያው ጉዳይ ሰላሙንና ጸጥታውን ማረጋጋት ነው። ከዚህ አኳያ በዚህ አካባቢ በአብዛኛው ማለት ይቻላል የመረጋጋትና የሰላም ሁኔታ፣ የጸጥታውን የመቆጣጠር ሁኔታ ተከስቷል፣ ማለትም ተፈጽሟል። ስለዚህ በዚህ አካባቢና በሌሎች በአጠቃላይ በሀገራችን ባሉ አካባቢዎች ላይ አሁን በደረስንበት ደረጃ አብዛኛው የሀገራችን ክፍል የተረጋጋና ሰላሙ የተረጋገጠበት ሁኔታ ደርሰናል። ይህም ሆኖ ይህን ችግር በዘላቂነት መፍታት አስፈላጊ መሆኑን አምነን የኢትዮጵያ ብሔራዊ ደህንነት ምክር ቤት በቅርቡ ባደረገው ስብሰባ ችግሩን በዘላቂነት ለመፍታት የሚያስችል እቅድ አውጥቷል። በዚህም እቅድ መሰረት የዚህ ችግር እንዲፈታ ዋነኛው ተዋናይ የሆነውን ህዝባችንን በሙሉ አቅሙ እንዲሳተፍ የማድረግ ነው። እስካሁንም ድረስ ችግሩን ለመፍታት ዋነኛውን ሚና የተጫወተው ሰላም ወዳዱ ህዝባችን ነው። ስለዚህ ሰላም ወዳዱ ህዝባችን እንደተለመደውም ችግሩን ለመፍታት የሚያስችል ተጨማሪ ትጋት፣ ተጨማሪ እንቅስቃሴ ማድረግ እንዳለበት አምነናል። ስለዚህ በተከታታይ በተለያዩ አካባቢዎች በምናደርጋቸው የህዝብ ውይይቶችና ኮንፈረንሶች ህዝቡ በንቃት እንዲሳተፍ ማድረግ የሚገባን ይሆናል። ሁለተኛው የፖለቲካ አመራሩ ከላይ እስከታች በዚህ ግጭት ውስጥ የተሳተፉ አካላትን ለመቆጣጠር በሚያስችል ደረጃ ፖለቲካዊ መፍትሄዎችን የመስጠት ስራ መስራት ይገባዋል። በዚህም መሰረት በመላው አገራችን በሁሉም አካባቢዎች በተለይም ግጭቱ በተከሰተባቸው አካባቢዎችንም ጨምሮ የተለያዩ የአመራር ኮንፈረንሶች እየተካሄዱ ያሉበት ሁኔታ አለ። ይሄም ችግሩን በዘላቂነት ለመፍታት የራሱን አስተዋጽኦ የሚያበረክት ይሆናል። ከዛ ባሻገር ግን በህዝቡና በፖለቲካ አመራሩ ስራ ላይ የፌዴራልና የክልል ጸጥታ አካላት በተቀናጀ ሁኔታ በተለይም ደግሞ አላግባብ ለመጠቀም የሚሞክሩ ኃይሎች ከጸረ ሰላም ኃይሎችና እንደዚሁም ደግሞ ከአሸባሪ ኃይሎች ጋር በመቀናጀት ይሄ ግርግር ወይም አለመረጋጋት እንዲቀጥል ለማድረግ የማይፈነቅሉት ድንጋይ እንደሌለ መንግስት ስለሚገነዘብ ይሄንን ጉዳይ በዘላቂነት ለመቆጣጠር የሚያስችል የጸጥታ ስራ እና የህግ የማስከበር ስራ ማከናወን እንዳለበት ወስነን እቅድም አውጥተን በዚህ ሳምንት ጀምሮ እንቅስቃሴ ተጀምሯል። ስለዚህ በዘላቂነት ሰላሙና መረጋጋቱ እንዲፈጠር ማድረግ የሚገባን ይሆናል። ስለዚህ በሂደቱ የተሳተፉ፣ በጥያቄው ላይ እንደቀረበው ህገወጥ ተግባር ላይ የተሰማሩ አካላት፣ በተለይም ደግሞ ቀጥተኛ ተሳትፎ ያደረጉ አካላት በህግ ቁጥጥር ስር አብዛኛዎቹ እንዲገቡ ተደርጓል። የተቀሩትም ቢሆኑ በቀጣይ በምንሰራቸው ስራዎች በቁጥጥር ስር የሚውሉ ይሆናሉ። ወደ ህግም ቀርበው ተጠያቂ ይሆናሉ። ከዛም ባሻገር ይሄ ጉዳይ ዘላቂ መፍትሄ የሚጠይቅ በመሆኑ የኢትዮጵያ ሰብአዊ መብት ኮሚሽን የችግሩን ስረ ነገር በማጥናት በሰብአዊ መብትም ሆነ በተለያዩ ጥሰቶች የተሳተፉ አካላትን እስከ አመራር አካላትም ጭምር ቢሆን አጣርቶ እንዲያቀርቡ assignment ተሰጥቷቸው ወይም አመራር ተሰጥቷቸው ስራ ጀምረዋል። በዚህ የማጣራት ሂደት በሚገኘው ውጤት ላይ ተመስርተን እንደዚሁ ቀጣይ እርምጃ የምንወስድ ይሆናል ማለት ነው። ስለዚህ የተጠያቂነቱ ጉዳይ በእነዚህና ሌሎች በምርመራ የሚሳተፉ የፌዴራል አካላትም በሚያመጡት መረጃ ላይ ተመስርቶ በቀጣይነትም እርምጃው የሚቀጥል ይሆናል ማለት ነው። ስለዚህ የህግ ተጠያቂነቱ ጉዳይ በዚህ መሰረት የሚቀጥል ይሆናል። የተፈናቀሉ ዜጎቻችን በተመለከተ እንደሚታወቀው በዚህ ግጭት በመቶ ሺዎች የሚቆጠሩ ዜጎቻችን ተፈናቅለዋል። አንዳንዶቹ በጊዜያዊ መጠለያ ጣቢያ ሆነው መንግስት በሚሰጣቸው ድጋፍ እየታገዙ እየቆዩ ነው ያሉት። ነገር ግን በዘላቂነት ማቋቋም አስፈላጊ ስለሚሆን እነዚህ ዜጎቻችን በዘላቂነት እንዲቋቋሙ ለማድረግ አስቀድመን የህዝቡን ውይይትና ኮንፈረንሶች በሚቀጥለው ሳምንት ውስጥ እንደጨረስን እነዚህን ዜጎቻችንን በቋሚነት እንዲቋቋሙ ለማድረግ መንግስት በፌዴራል ደረጃ ግብረ ኃይል አቋቁሞ ከክልል መንግስታት ጋራ በቅንጅት እየሰራ ያለበት ሁኔታ አለ። ስለዚህም ዜጎቻችን አቅም በፈቀደ መጠን ወደ ነበሩበት ሁኔታ እንዲመለሱ ለማድረግ መንግስት የተቻለውን ሁሉ የሚያደርግ መሆኑን በዚህ አጋጣሚ ለማረጋገጥ እፈልጋለሁ። ዜጎቻችን በዚህ ደረጃ ሲቋቋሙ ባጠረ ጊዜ ውስጥ ህይወታቸው ወደ ነበረበት ሁኔታ እንዲመለስ ለማድረግ ቅርብ ክትትል እያደረግን የምንሰራ ይሆናል ማለት ነው። ስለዚህ የዜጎች መፈናቀል ጉዳይ ወደፊትም እንዳይከሰት ማድረግ የሚጠይቀን ይሆናል። ስለዚህ ዘላቂ ስራው በፖለቲካው መስክ የምናመጣው ለውጥ፣ በተለይም ደግሞ አላግባብ የመጠቀም የኪራይ ሰብሳቢነት አመለካከትና ተግባር የሚወገድበትን ሁኔታ በጽናት መስራት የሚገባን ይሆናል ማለት ነው። ዋናው የችግሩ መንስኤ ይሄው መሆኑ በግላጭ የተረጋገጠ በመሆኑ፣ በዚህ ሂደት ውስጥ አንድ ትልቁ ነገር አገራችን ለባለፉት ሁለት አስርት ዓመታት በአስቸጋሪው የአፍሪካ ቀንድ ውስጥ ሰላሟ ተረጋግጦ የራሷ ሰላም ብቻ ሳይሆን የሌሎችንም ሰላም በማስከበር ትልቅ አስተዋጽኦ ያደረገች ሀገር ናት። ለዚህ ዋነኛው ምክንያት ህዝባችን ሰላም ወዳድ በመሆኑ፣ በጸረ ድህነት ትግሉ በሙሉ አቅሙ ለመረባረብ የሚጓጓ የሚፈልግ ህዝብ በመሆኑ፣ ይሄ ህዝብ እስካለ ድረስ መቼም ጊዜ ቢሆን የፌዴራል ዲሞክራሲያዊ ስርዓታችን ተጠናክሮ የሚቀጥል መሆኑን በተለያዩ ባጋጠሙን ተግዳሮቶች ሁሉ አይተናል። ዛሬም ቢሆን እንደዚህ አይነት ግጭቶች፣ አለመረጋጋቶች በሚኖሩበት ጊዜ የህዝባችን መሰረት ጽኑ በመሆኑ፣ የፌዴራል ስርዓታችንም እንደዚሁ በማይነቃነቅ መሰረት ላይ የተመሰረተ በመሆኑ ግጭቶች ሊፈጠሩ ይችላሉ፣ አለመረጋጋቶች ሊፈጠሩ ይችላሉ። አገራችንን ግን ወደ ከፋ ነገር ሊወስዷት እንደማይችሉ ህዝባችን በሚገባ ተገን ሆኖ የቆመ መሆኑን አረጋግጠናል። ስለዚህ ወደፊትም ቢሆን ይሄ የህዝቡ ተሳትፎ ተጠናክሮ እንዲቀጥል መንግስት፣ የፖለቲካ አመራሮች፣ እንደዚሁም ከህዝቡ ጋራ በጋራ የሚሰሩ የጸጥታ እና የደህንነት ተቋሞች በጋራ በጽናት የምንሰራ መሆኑንና ይሄ የተፈጠረው መረጋጋት የበለጠ እንዲጠናከርና ህዝቡ ተመልሶ ወደ ጸረ ድህነት ትግሉ እንዲመለስ እና መልካም አስተዳደርን ለማስፈን የጀመርናቸውን ስራዎች ጋር ከመንግስት ጎን ሆኖ ትልቅ አስተዋጽኦ እንዲያደርግ ማድረግ የሚገባን ይሆናል። ስለዚህም ህዝቡ ተረጋግቶ ወደ ቀጣይ ስራዎች እንዲገባ በዚህ አጋጣሚ ጥሪዬን ለማስተላለፍ እፈልጋለሁ። የማክሮ ኢኮኖሚ ሁኔታችንን በተመለከተ አንደኛ እንደምታውቁት ባለፈው በ2009 ዓመተ ምህረት አገራችን በኢኮኖሚ እድገት ደረጃ እጅግ ፈጣን የሚባል ወደ 10.9% እድገት አስመዝግባለች። ስለዚህ የእድገት ፍጥነቱ በሚገባ የተረጋገጠበት ሁኔታ ቀጥሏል። ከዛም አልፎ ይሄ እድገት ህዝቡ በየደረጃው ተጠቃሚ እንዲሆን የሚያደርግና በተለይም ደግሞ በሁሉም መስኮች ህዝቡ በሚያደርገው እንቅስቃሴና አስተዋጽኦ ተጠቃሚ እየሆነ የመጣበት ሁኔታ ይበልጥ ያረጋገጠ እድገት መሆኑን አይተናል። የማክሮ ኢኮኖሚ ሁኔታችን የሚወስነው አንዱ የዋጋ ግሽበት ነው። የዋጋ ግሽበትም በባለፈው ዓመት በአንድ አሃዝ ተገድቦ እንዲቆይ በተቀመጠው እቅድ መሰረት የተከናወነ እንደሆነ ይታወቃል። ስለዚህ የዋጋ ግሽበትንም በመቆጣጠር ማክሮ ኢኮኖሚው የተረጋጋ እንዲሆን ለማድረግ ከፍተኛ ጥረት ተደርጓል፣ ውጤትም ተገኝቶበታል። በዚህ ሂደት ውስጥ እንግዲህ በጣም ፈጣን እድገት በሚያስመዘግብ ሀገር ውስጥ የሚከሰቱ የተለያዩ የሚዛን መዛባቶች እንዳሉ የሁለተኛውን የእድገትና ትራንስፎርሜሽን እቅድ ስናዘጋጅም ያስቀመጥናቸው ጉዳዮች ነበሩ። ከነዚህ ውስጥ አንደኛው እንግዲህ ፈጣን እድገት ሲረጋገጥ እና እድገቱ እንዲቀጥል ካስፈለገ የሀገራችን የኢንቨስትመንት ምጣኔ ከዚህ በፊት እንደምናውቀው ሁሉ በ40ዎቹ በመቶ መቀጠል ያለበት ነው። ይሄ ማለት በጣም በርካታ የካፒታል እቃዎች ከውጪ ወደ ሀገር ውስጥ የሚገቡበት ሁኔታ ይፈጠራል ማለት ነው። ይሄንን የካፒታል እቃ ወደ ሀገር ውስጥ ለማስገባት ከፍተኛ የሆነ የውጭ ምንዛሪ ፍላጎት እንደሚቀሰቀስ ሁሉም ሰው የሚያውቀው ነው። ከፍጆታ እቃዎች ባሻገር የሀገራችንን እድገትና ፍጥነት፣ የእድገቱን ፍጥነት ለማስቀጠል እንደዚህ አይነት መዛባቶች ሊፈጠሩ እንደሚችሉ በታዳጊ ኢኮኖሚዎች በሙሉ የሚታወቅ ነው። እናም ይሄ ሁኔታ በሀገራችን የውጭ ምንዛሬ እጥረት እንዲከሰት አድርጓል። የዚህ የውጭ ምንዛሬ እጥረትን ለማቃለል ደግሞ የምንሰራቸውን ስራዎች መንግስት በተጠና ሁኔታ ከዚህ በፊት ለባለፉት 20 ዓመታት በተከታታይ ስድስት ጊዜ የውጭ ምንዛሪ ተመን ለውጥ በሚያደርግበት ጊዜ ተሞክሮዎቹን በማየትና አገራችን አሁን ከደረሰችበት የኢኮኖሚ ደረጃ እንደዚሁ በደንብ መፈተሽ ያለብን መሆኑን አይተናል። በተለይ ደግሞ የመጀመሪያውን የእድገትና ትራንስፎርሜሽን እቅድ ስናዘጋጅ ከ400 ቢሊዮን ያልበለጠ አገራዊ የምርት ሁኔታ የነበራት ሀገር አሁን በደረስንበት ደረጃ ወደ 2.1 ትሪሊየን ብር የሚያክል ኢኮኖሚ ባለቤት ሆናለች። ይሄ ማለት ምን ያክል ባለፉት 7 ዓመታት ኢኮኖሚያችን በአምስት እጥፍ ያደገ መሆኑን ማየት ይቻላል። ስለዚህ በዚህ እድገት ፍጥነት ውስጥ የሚያጋጥሙ መዛባቶች በሚገባ ተፈትሾ መስተካከል አለባቸው። በሂደቱ የሀገራችን የብር የመግዛት አቅም ወይም ደግሞ ጥንካሬ ከውጭ ካሉት ጋራ በሚመዛዘንበት ጊዜ እየጠነከረ የመጣ መሆኑን በተከታታይ አይተናል። ስለዚህ ይሄንን ወደ መቀነስ መሄድ፣ አቅሙን ጉልበቱን ወደ መቀነስ መሄድ ለኢኮኖሚ እድገታችን ፍጥነት ወሳኝ መሆኑን በመገንዘብ የውጭ ምንዛሪ ተመን ማሻሻያ አድርገናል። ይሄ ማሻሻያ ተመን የተደረገበት ወቅትም በተጠና ሁኔታ የተመረጠ ነው። ስለዚህ ማሻሻያ ተመኑ ገና ከወዲሁ ተመኑን ካካሄድን አንድ ወር ባልበለጠ ጊዜ ውስጥ መነቃቃትን በኢኮኖሚያችን ውስጥ ማምጣቱን ማየት እንችላለን። በእርግጥ ከማሻሻያውም በፊት በ2010 ዓመተ ምህረት የመጀመሪያው ሩብ ዓመት የኢኮኖሚያችንን አፈጻጸም በምናይበት ጊዜ እንደዚሁ ኢኮኖሚያችን በትክክለኛው ግስጋሴ ውስጥ መሆኑን የሚያሳዩ የኢኮኖሚ ምልክቶች አሉ። ከነዚህ ውስጥ ለምሳሌ ቁጠባ ነው። በባንኮች የሚደረገው ቁጠባ ወደ 30% አድጓል። ስለዚህ ኢኮኖሚያችን አሁንም ቁጠባን በማበረታታት ትልቅ ሚና እየተጫወተ እንዳለ ይታወቃል። አሁን ባደረግነው ማሻሻያ የወለድ ተመን ምጣኔንም ጭምር ያሻሻልን በመሆኑ የበለጠ ቁጠባ ሊመጣ እንደሚችል መንግስት ያምናል። ስለዚህ በማሻሻያው ከማካተታችንም በፊት በ30% ባንኮች ገንዘብ መቆጠብ ከተቻለ ይሄ የወለድ ምጣኔ ሲሻሻል ደግሞ የበለጠ ቁጠባው ሊያድግ እንደሚችል የሚያሳይ ምልክት አይተናል። ስለዚህ ኢኮኖሚያችን በመጀመሪያው ሩብም የተሻለ ደረጃ ላይ መሆኑን የሚያሳዩ ምልክቶች አሉ። ሁለተኛው መለኪያው የኢንቨስትመንት ፍሰት ነው። የቀጥተኛ የውጭ ኢንቨስትመንት ፍሰትም አምና ከነበረበት ወደ 18% እድገት አስመዝግቧል። ይሄም ማለት ኢኮኖሚያችን አሁንም ኢንቨስትመንቱ እንደቀጠለ የሚያሳይ ነው። በሀገር ውስጥም የሚካሄዱ ኢንቨስትመንቶች በተመሳሳይ እያደጉ የመጡበት ሁኔታ አለ። ስለዚህ በዚህም መልክ ጤናማ የኢኮኖሚ ሂደት እንዳለ ማየት እንችላለን። ሌሎች እንደዚሁ አመላካቾች አሉ። ከነዚህ አመላካቾች መካከል የሚጠቀሰው የአገልግሎት ኤክስፖርት የምንለው ነው። አገልግሎት ኤክስፖርት የምንለው የትራንስፖርትና የቱሪዝም አገልግሎትን የሚያካትት ነው። ይሄኛውም ቢሆን በ12% እድገት አሳይቷል። ስለዚህ በመጀመሪያው ሩብ ዓመት ወደ ሀገራችን የቱሪስት ፍሰት የጨመረ መሆኑን፣ እንደዚሁም ከትራንስፖርት አገልግሎት በተለይም ከኢትዮጵያ አየር መንገድ የምናገኘው ገቢም በዚያው ልክ የጨመረ መሆኑን ማየት ይቻላል። ከዛ ባሻገር የመጀመሪያው ሩብ ዓመት ዋና ዋና ኤክስፖርት ሰብሎች የምንላቸው ቡናም ሆነ ሰሊጥ እድገት ማስመዝገባቸውን አይተናል። ቡና በመጠን የውጭ ምንዛሪ ተመኑን ካሳደግንም በኋላ ጭማሪው በከፍተኛ ደረጃ ቀጥሏል። ከዛም በፊት ቢሆን በመጠን ወደ 15%፣ በዋጋ ደግሞ ወደ 19% እድገት ማስመዝገቡን አይተናል። ስለዚህ እነዚህ ምልክቶች በሙሉ የሚያሳዩት ኢኮኖሚያችን አሁንም በጤናማ እንቅስቃሴ ውስጥ ያለ መሆኑን ማየት ይቻላል። ከማክሮ ኢኮኖሚ አኳያ የዋጋ ግሽበቱ በተወሰነ ደረጃ ወደ 11፣ 12% አካባቢ ያደገም ቢሆን ይሄ በወትሮ ከምናውቃቸው ከዚህ በፊት አቻምናም አምናም ካጋጠሙ ሁኔታዎች ጋር በምናይበት ጊዜ ከፍተኛ ተብሎ ሊወሰድ የሚችል አይደለም። ስለዚህ የማክሮ ኢኮኖሚ ሁኔታው የተረጋጋ ሆኖ እየቀጠለ መሆኑን እነዚህ አመላካቾች ናቸው። ከሁሉ በላይ ደግሞ አገራችን ዋነኛው የኢኮኖሚ መሰረቷ ግብርና እንደሆነ ይታወቃል። በግብርና ዘርፉም የመኸር ግብርና ውጤት ከፍተኛ እንደሚሆን የሚጠበቅ ነው። ስለዚህ በድምር ውጤት ኢኮኖሚያችን በትክክለኛው አቅጣጫና በእድገት ጎዳና ላይ እየገሰገሰ እንደሆነ ማየት ይቻላል። ከዛ ባሻገር የውጭ ምንዛሪ ተመኑን ተከትሎ እነዚህ በጎ ምልክቶች ቢኖሩም ነገር ግን የውጭ ምንዛሪ ተመን ለውጥ ስናመጣ ሊመጡ የሚችሉ ተነጻጻሪ ጠቀሜታዎች በተመለከተ የሀገር ውስጥ አምራች ዘርፉን የሚያበረታታ መሆኑ እንደተጠበቀ ሆኖ በሀገር ውስጥ ደግሞ አነስተኛ ገቢ ያላቸውን የህብረተሰብ ክፍሎች ከውጭ የሚገቡ ምርቶች በተለይም የፋብሪካ ምርቶች ዋጋ በውጭ ምንዛሪው ተመን መሻሻል ልክ ስለሚያድግ ይህን ህብረተሰብ ሊጎዳ ስለሚችል ይሄንን ለማረጋጋት የሚያስችል እርምጃዎችም ወስደናል። በተለይ ደግሞ ከዚህ በፊትም ስናደርግ እንደነበረው በዋና ዋና ፍጆታ እቃዎች ላይ የአቅርቦት ማሻሻል ማምጣት አለብን ብለን ሰርተናል። ከዚህ አኳያ ሌሎቹ የአቅርቦት ዋና ዋና የፍጆታ እቃዎች አቅርቦት በታቀደው መሰረት እየሄደ ያለም ቢሆን ከስኳር አኳያ ያጋጠመን ከፍተኛ ችግር እንዳለ እኛም እንገነዘባለን። ይህ ችግር የተከሰተበት መሰረታዊ ምክንያት ሁላችሁም እንደምታውቁት የስኳር ፋብሪካዎቻችን አዲሶቹም ጭምር ወደ ስራ የሚገቡበት ወቅት በመሆኑ በአጠቃላይ ሲታይ ሊነጋጋ አካባቢ ይጨልማል እንዲሉ ካልሆነ በስተቀር አምና ከነበሩ ፋብሪካዎች የተሻለ ፋብሪካዎች ማምረት እንችል በነበረበት ዓመት ያጋጠመን ችግር ነው። ችግሩ መነሻው እንደምታውቁት በዓመቱ መጨረሻዎቹ አካባቢ ወቅታዊ ያልሆነ ዝናብ፣ ከኛ ቁጥጥር የሆነ ዝናብ በዋና ዋና ፋብሪካ አምራች አካባቢዎች ላይ፣ ፋብሪካዎቻችን ባሉባቸው አካባቢዎች ላይ በተከታታይ ሲዘንብ ነበር። በተለይ ደግሞ በኦሞ ኩራዝ አካባቢ ሁለቱ ፋብሪካዎቻችን ወደ ስራ ሊገቡ የሚችሉበት እድል ነበር። ነገር ግን በዚህ አካባቢ በተከታታይ 9 ወር ዝናብ ዘንቧል። ስለዚህ በዚህ ምክንያት ወደ አገዳዎቹ ቆረጣ ለመግባትና ወደ ፋብሪካዎቹ ለማጓጓዝ ከፍተኛ ተግዳሮት ገጥሞናል። ይሄ ሁኔታ በታወቀ ቁጥር መንግስት በፍጥነት የወሰደው እርምጃ ቢኖር ይሄ ሁኔታ ዝናቡ የሚቀጥል ከሆነ እና ፋብሪካው ማምረት የማይጀምር ከሆነ እጥረት እንዳያጋጥም ከውጭ በፍጥነት ማስገባት እንዳለብን ተወስኖ ይሄ ከውጭ እስከሚገባ ድረስ የተወሰነ ጊዜ ወስዶብናል። በዚህ መካከል አቅርቦታችን መመሰቃቀል ገጥሞታል። በዚህ መመሰቃቀል ምክንያት ለተፈጠረው መጉላላት መንግስት ህዝቡን ይቅርታ ይጠይቃል። የሆነ ሆኖ ግን ችግሩ ከአቅም በላይ በሆነ ምክንያት የተከሰተ ችግር ነው እና ችግሩ ደግሞ በዘላቂነት ሊቃለል እንደሚችል እና አዳዲሶቹ ፋብሪካዎቻችንም ወደ ስራ የሚገቡበት ሁኔታ ዝናቡ እንዳበቃ ወደዛ ስለምናመራ እንደዚህ አይነት ችግሮች ወደፊት የሚቀጥሉ አይሆኑም። ለአሁኑ ግን የተፈጠረውን ጉድለት ለማካካስ ጥረት እያደረግን እንገኛለን። ከውጪ የስኳር ምርት ካስገባንም በኋላ በስርጭቶች አካባቢ ባለ መዛባት ምክንያት ወደ ህብረተሰቡ በቀላሉና በፍጥነት ሊደርስ ባለመቻሉ የተፈጠረ መስተጓጎልም አለ። ይሄም መስተጓጎል ቢያንስ በእነዚህ ጥቂት ቀናት ውስጥ ማስተካከል እንደምንችል አይተናል። ስለዚህ አስተካክለን የምንቀጥል ይሆናል። በእርግጥ ስኳር ለአንድ ወር በተዛባ ሁኔታ ሲሰራጭ ከቆየ በኋላ ወደ ዋናው መስመር ለማስገባት በሚደረግ ጥረት የተወሰኑ መመሰቃቀሎች ሊፈጠሩ እንደሚችሉ ይታወቃል።
ህዝቡ በብዙ ቀናትና ሳምንታት በስኳር እጥረት እየተሰቃየ ከቆየ በኋላ አሁን ምናልባትም እጥረት ይገጥመኛል በሚል ከፍተኛ የሆነ ሰልፎችና የመሳሰሉት ሁኔታዎች ቢፈጠሩ የሚገርም አይሆንም። ነገር ግን ለህዝቡ ማሳሰብ የምንፈልገው ከዚህ በኋላ እንደዚህ አይነት ችግሮች እንዳይፈጠሩ ተግተን የምንሰራ በመሆኑ በተረጋጋ ሁኔታ በሚቀጥሉት ቀናት ውስጥ መንግስት የሚወስዳቸውን እርምጃዎች ተከትሎ የማረጋጋት ስራ አብረን እንድንሰራ በዚህ አጋጣሚም ጥሪዬን አቀርባለሁ። ከዛ ባሻገር ሌሎች ዋነኛዎቹ የእህል ምርቶች በተመለከተ እስካሁን ባለን መረጃ በተረጋጋ ሁኔታ እየሄደ ያለበት ሁኔታ አለ። በፋብሪካ ሸቀጦችም አሁን ባለው ሁኔታ ከውጭ እቃዎችን ለማስገባት ቢያንስ 2 ወር ይፈጃል። ስለዚህ በዚህ ጊዜ ውስጥ ማንም የንግዱ ህብረተሰብ አካል የሆነ ከውጭ ያስገባ በሌለበት ሁኔታ በነባር እቃዎች ላይ ዋጋ መጨመር ህገወጥ ነው። ስለዚህ ይህን ህገወጥነትን ለመከላከል መንግስት እርምጃዎች መውሰድ ጀምሯል። ከንግዱ ህብረተሰብ ጋራ በተከታታይ ውይይቶች ተካሂደዋል። በዚህ መሰረት ወደ ነበረበት ዋጋቸውን የመለሱ አካላት አሉ። እንደዚሁም ደግሞ ጊዜ በመጠበቅ ሱቃቸውን ዘግተው እቃ ላለማቅረብ የወሰኑ አካላትም አሉ። እነዚህንም አካላት ተከታትለን እርምጃ የምንወስድ ይሆናል። በተለይ ደግሞ የብረት ዋጋ ያለአንዳች ኢኮኖሚያዊ ምክንያት ወደ 39% እንዲያድግ ያደረጉ የብረት አምራቾችና ነጋዴዎች ጋር ውይይት አካሂደናል። እናስተካክላለን ብለው ከሄዱም በኋላ አላስተካከሉም። ስለዚህ የማያዳግም እርምጃ በዚህም አካባቢ የምንወስድ መሆኑን በዚህ አጋጣሚ ለመግለጽ እፈልጋለሁ። ስለዚህ የንግዱ ማህበረሰብ አባላት ያለ አንዳች ኢኮኖሚያዊ ምክንያት በሸቀጦች ላይ የሚደረግ የዋጋ ጭማሪ ተገቢ ያልሆነና አላስፈላጊ ህገወጥነትም መሆኑን አውቀው፣ ህብረተሰቡንም ማገልገል ግዴታቸው መሆኑን አውቀው ወደ ትክክለኛው የንግድ ስርዓት ውስጥ እንዲገቡ ከወዲሁ ምክር ለመለገስ እንፈልጋለን። ይሄንን የማይፈጽሙ አካላት ላይ የንግድ ፈቃዳቸውን እስከ መንጠቅ፣ ከዛም አልፎ ህጉ በሚፈቅደው መሰረት ወደ ፍርድ ቤት አቅርበን የምናስቀጣቸው መሆኑ ግንዛቤ ሊያዝ ይገባል። ስለዚህ የውጭ ምንዛሪ ተመን ማሻሻያን ተከትሎ ኢኮኖሚያችንን የበለጠ የሚያነቃቃ እና የተፈለገውን የውጭ ምንዛሪ እጥረት ደረጃ በደረጃ እየቀረፈ ለመሄድ የራሱን አስተዋጽኦ ያበረክታል ብለን ተስፋ እናደርጋለን። ይሄ እንግዲህ በአጭር ጊዜ ውስጥ ሊሆን አይችልም። ተከታታይ ስራዎችን የሚጠይቅ ነው የሚሆነው። ስለዚህ ደረጃ በደረጃ መፍትሄዎቹ ውጤታማ ይሆናሉ የሚል እምነት አለኝ።
ከዚህ ከ project financing ጋር በተገናኘ ከዚህ በፊት CBE ይሰጥ የነበረውን የብድር አሰራር ሙሉ ለሙሉ ወደ ልማት ባንክ እንዲሄድ ተደርጓል። ከዚህም የተነሳ የብድር ክምችቱ፣ ጥያቄ ክምችቱ ወደ ልማት ባንክ ላይ ጫና ላይ እንዳረፈ እየተገለጸ ይገኛል። ባለሀብቶችም በተለይ import substitution ላይ እና ኤክስፖርት ላይ ያሉት በዚህ መቸገራቸውን እየገለጹ ይገኛሉ። ምናልባት መንግስት ይህንን ችግር ከመቅረፍ አንጻር የሚወስደው እርምጃ ይኖር ይሆን? በሌላ በኩል ደግሞ እዚሁ የኢንዱስትሪ ፓርክ ላይ የሀገር ውስጥ ባለሀብቶች እንዲሳተፉ በተሰጠው እድል እንደሚፈለገው ባለሀብት ባይገኝም የተወሰኑ ባለሀብቶች ገብተው ይሄው ችግር እንደገና ሌላ ማነቆ ሆኖባቸዋል እና ምናልባትም ከኤክስፖርት ተደርጎ ከሚኖረው የውጭ ምንዛሪ ግኝት ጋር በተገናኘ ምን አይነት አዲስ አሰራር ተግባራዊ ሊደረግ ይችላል?
የ project financing ወይም የፕሮጀክቶች ብድር አሰጣጥን በተመለከተ የኢትዮጵያ ልማት ባንክ የሚሳተፍባቸው ፕሮጀክቶች ተለይቶ የሚታወቁ ናቸው። የኢትዮጵያ ልማት ባንክ በልማት ዙሪያ ላይ የተሳተፉ ፕሮጀክቶችን የሚደግፍ ባንክ ነው። ይሄ ባንክ የፖሊሲ ባንክ ነው። የፖሊሲ ባንክ በመሆኑ ምክንያት እዚህ ብድር ላይ የሚሳተፉ የንግዱ ማህበረሰብ አካላት ምንም አይነት የ collateral ወይም ማስያዣ ሳያስይዙ ፕሮጀክታቸውን አቅርበው በተለያየ ደረጃ የሀገር ውስጥ ባለሀብቶች ሲሆኑ 15፣ አንዳንዶቹ 20% ድርሻ በመያዝ የተቀረውን ከባንኩ በመውሰድ ልማትን ለማቀላጠፍ የሚያግዝ ነው። ይሄንን ስራ የንግድ ባንኮች ሊሰሩ አይችሉም። ምክንያቱም የንግድ ባንኮች ይሄን ስራ መስራት የሚከብዳቸው የህዝቡን saving ወይም ደግሞ ተቀማጭ ገንዘብ የሚያስተዳድሩ በመሆናቸው በእንደዚህ አይነት ሁኔታ ውስጥ ሲገቡ የ risk መጠናቸው በጣም ከፍተኛ ስለሚሆን ማንኛውም የንግድ ባንክ በአብዛኛው መያዣ ወይም collateral ይዞ አስተማማኝ በሆነበት ሁኔታ ነው ብድር የሚሰጠው። በእኛ ሀገር ሁኔታ በተለይም አምራች ዘርፍ ላይ የተሰማሩ ባለሀብቶችን ለማገዝ መንግስት risk ኡን ተሸክሞ እነዚህ አምራች የሆኑ ዘርፎች የሚያቀርቧቸውን ፕሮጀክቶች አዋጭነት በሚገባ ፈትሾ የፕሮጀክት አዋጭነት ጥናት አቅምም በራሱ ውስጥ ገንብቶ በዚህ መሰረት በሚሰጠው የፖሊሲ ድጋፍ መሰረት ኢንቨስትመንት እንዲካሄድ የተቋቋመ ባንክ ነው። ስለዚህ ባንኮቹ ይለያያሉ። የንግድ ባንኮችና የልማት ባንክ ከመጀመሪያም ከሀሳቡም ጀምሮ አቋማቸው የተለያየ ነው። ከዚህ አኳያ በአሁን ደረጃ ዋናው የልማት ባንክ አቅም የማሳደግ ጉዳይ ጎን ለጎን እየተሰራ፣ በሌላ በኩል ደግሞ የልማት ባንክ ሊሰጣቸው የሚገቡ ብድሮችንም እየሰጠ እንዲሄድ የማድረግ አቅጣጫ ተከትሎ መንግስት እየደገፈ ያለበት ሁኔታ አለ። የመጀመሪያው አቅም መሆን ያለበት እናም የልማት ባንክ ፕሮጀክቶችን ፋይናንስ ለማድረግ ጊዜ ሊወስድበት ይችላል ተብሎ የሚታሰበው የፕሮጀክቶቹን አዋጭነት ራሳቸውን አጥንቶ በትክክለኛ መንገድ አዋጭ መሆናቸውን አረጋግጦ ወደ ብድር መምጣት ያ process ነው። ስለዚህ እዚህ process ላይ ያለውን አቅም የማሳደግ ስራ እየተሰራ ነው ያለው። ይሄ የተለያዩ ሙያተኞችን ይጠይቃል። ባንከሮችን ብቻ ሳይሆን የተለያዩ ዘርፍ ሙያተኞችን ይጠይቃል። ፕሮጀክቱ የምህንድስና ፕሮጀክት ከሆነ መሐንዲሶችን ይጠይቃል። ፕሮጀክቱ የጤና ፕሮጀክት ከሆነ የጤና ሙያተኞችን ይጠይቃል። ፕሮጀክቱ የተለያየ የእርሻ ከሆነ የእርሻ ሙያተኞችን ይጠይቃል። ስለዚህ ሰፊ የሙያተኞች አቅም የሚጠይቅ ነው። ከዚህ አኳያ ባንኩ ራሱን በአቅም እያሳደገ የሚሄድበት ሁኔታ እየፈጠረ ነው። ለጊዜው ግን የተወሰነ የአቅም ክፍተት ስላለ በፕሮጀክት ዝግጅትና ማለት ፍተሻና appraisal ላይ የተወሰነ ጊዜ የሚፈጅበት ሁኔታ አለ። ይሄንን ከጊዜ ወደ ጊዜ እያሻሻሉ የመጡበት ሁኔታ አለ። ይሄን ማሳደግ የሚገባን ይሆናል። ስለዚህ በተለይ አገራዊ ባለሀብቶችን ለመደገፍ ተብሎ የተያዘው አቅጣጫ አንዱ ችግር እየገጠመው ያለው የሚቀርቡ ፕሮጀክቶች በሚፈለገው የ quality ደረጃ ተቀርጾ የማይመጡ በመሆናቸው ምክንያት ይሄንን የመፈተሹ ሂደት እና እንደገና ተመላልሶ የመምጣት ጉዳይ አንድ የራሱን የቻለ ሂደት ነው። ከዚህ አኳያ መንግስት የወሰደው አቅጣጫ ምንድን ነው? የፕሮጀክት ጥናት ተቋም የተባለውን ተቋም የበለጠ እንዲጎለብት አድርገናል። አቅሙ እንዲጎለብት አድርገናል። የመዋቅር ማሻሻያዎችንም አድርገንለታል። ስለዚህ ትርፋማ ሆኖ ሊንቀሳቀስ የሚችልበትንም ሁኔታ ፈጥረናል። በመንግስት ድጋፍ ይሄ ተቋም ፕሮጀክቶችን እያገዘ የግል ባለሀብቶች በዚህ ውጤታማ የሆኑ ፕሮጀክቶችን ማቅረብ እንዲችሉ ጥረት እየተደረገ ያለበት ሁኔታ አለ። ለማንኛውም የልማት ባንክ ለተወሰነ ጊዜ ሊጨናነቅ ይችል ይሆናል። ነገር ግን ትክክለኛው ቦታ ይሄ በመሆኑ ይሄንን አጠናክረን የምንቀጥል ይሆናል ማለት ነው። ስለዚህ የሀገራዊ ባለሀብቶቻችን በኢንዱስትሪ ፓርኮች ውስጥ ለመግባት እስካሁን ድረስ እኔ እስከማውቀው ድረስ ወደ 21 ባለሀብቶች በተለይም በጨርቃጨርቅና አልባሳት ዙሪያ ፕሮጀክቶቻቸውን አቅርበዋል። የብዙዎቹ በጥሩ ሁኔታ ያለ ፕሮጀክት እንደሆነ አረጋግጠናል። በሂደት ደግሞ የሌሎቹም ተሟልቶ እነዚህ 21ዱ ባለሀብቶቻችን የመጀመሪያው የሀገራችን ወጣት ባለሀብቶች የተሳተፉበት በመሆኑ ውጤታማ እንዲሆን መንግስት ከፍተኛ ጥረት እያደረገ ነው ያለው። የእነዚህን ተሞክሮ በመውሰድ ሌሎችም ተደፋፍረው እንዲገቡ በማድረግ ነው እንጂ በመጀመሪያ በብዙ ቁጥር የሚመጣ ባለሀብት ላይኖር ይችላል። ነገር ግን ሂደት ነውና በሂደት የእነዚህን ትምህርት እየወሰዱ ሌሎች ባለሀብቶችም ሊያድጉ እና የብድር ጥያቄ አቅርበው ወደ ማኑፋክቸሪንግ ዘርፍ ሊገቡ እንደሚችሉ ተስፋ እናደርጋለን። ስለዚህ በዚህ ደረጃ መታየት ያለበት ነው። ከዛ ውጪ መንግስት ያስቀመጣቸው አገራዊ ባለሀብቶችን ለመደገፍ የተቀመጡ incentive ኦች ወይም ማበረታቻዎች በጣም ጥሩ ማበረታቻዎች ተብሎ የሚወሰዱ ናቸው። በብዙ ሀገሮችም ያልተለመዱ ማበረታቻዎች ናቸው። እነዚህን ውጤታማ እስከሚሆኑ ድረስ ተከታትለን የምናስፈጽም ይሆናል ማለት ነው። ከልማት ባንክ አኳያ ሁለተኛው በሀገራችን ውስጥ በጥቃቅን ደረጃ ያሉ ኢንቨስትመንቶች በማይክሮ ፋይናንሶች የሚታገዙበት፣ ትልቆቹ ኢንቨስትመንቶች ደግሞ በባንኮች የሚታገዙበት፣ በመሀል ግን መሀል ቀር የሚባሉ አሉ። መካከለኛና አነስተኛ ኢንቨስትመንቶች በመሀል የቀሩ አሉ። እነዚህ missing middle ይባላሉ። እነዚህን ለማገዝ የሚያስችል የ equipment lease financing ስርዓት ዘርግተን የልማት ባንክ በዚህ ጉዳይ ላይ ሰፊ ስራ እየሰራ ነው ያለው። ከዚህ አኳያ ወደ 14 ቢሊዮን ብር የሚጠጋ ለነዚህ የሚሆን ማሽነሪዎች ተገዝተው ወደ አገር ቤት ውስጥ እየገቡ ያሉበት ሁኔታ አለ። ይሄ በሂደት እስከ 67 ቢሊዮን ብር ሊሄድ እንደሚችል እናውቃለን። ስለዚህ መካከለኛና አነስተኛ ኢንዱስትሪዎችን ለማገዝ በልማት ባንክ የተጀመረው ስራ በአግባቡ እየተሰራ ያለ ጉዳይ እንደሆነ በዚህ አጋጣሚ ለመግለጽ እፈልጋለሁ። ይሄ አነስተኛና መካከለኛ የማኑፋክቸሪንግ ኢንዱስትሪ ዘርፍ የሀገራችን የወደፊት ተስፋ ነው። አሁን እንደሚታየው በትልቆቹ ኢንቨስትመንቶች ዙሪያ በጣም ጥቂት ሀገራዊ ባለሀብቶች ናቸው ያሉት። አብዛኛዎቹ የውጭ ቀጥተኛ ኢንቨስትመንቶች ናቸው። እነዚህ ናቸው ነገ ትልልቅ ባለሀብት በመሆን የሀገራችንን የኢንዱስትሪ ዘርፍ ተረካቢ የሚሆኑት። ስለዚህ በእነዚህ በአነስተኛና መካከለኛ ደረጃ ላይ ባሉት ላይ ትኩረት ማድረጋችን ተገቢና ትክክለኛ ነው። በዚህ ዙሪያ ማንም ይሄን ሊያደርገው የማይችል በመሆኑ ልማት ባንክ ይሄን ኃላፊነት ተሸክሞ እየሄደ ያለበት ሁኔታ አለ። ከዛ ባሻገር ያሉ መደበኛ የሆኑ የብድር አሰጣጥ ስርዓቶችን በተመለከተ ማንኛውም ንግድ ባንክ የኢትዮጵያ ንግድ ባንክን ጨምሮ ማካሄድ ይችላል። ዋናው ጉዳይ ያው collateral ይጠይቃል። ያው በተለመደው የንግድ ባንክ አሰራር መሰረት ካልሆነ በስተቀር ማድረግ ይችላል። የሚከለክለው ነገር የለም። ስለዚህ የፖሊሲ ጉዳዮችን ለይተን ማየት የሚገባን ይሆናል። መደበኛ ብድር በየትኛውም ንግድ ባንክ ሊሰጥ ይችላል። የፖሊሲ ብድር ግን ሊሰጥ የሚችለው የልማት ባንክ ብቻና መጨረሻ ላይ ውድቀት እንኳን ቢያጋጥም ኃላፊነቱን የሚሸከመው መንግስት ነው። ስለዚህ መንግስት ኃላፊነት ተሸክሞ የሚሰጠው ብድር ደግሞ በተጠናና በጣም በጥንቃቄ መሆን ያለበት መሆኑን ለማስገንዘብ እፈልጋለሁ።
ከጋራ መኖሪያ ቤቶች ጋር ተያይዞ በርካታ ቁጥር ያላቸው የከተማችን ነዋሪዎች ተመዝግበው ቤት እየተጠባበቁ ነው የሚገኙ። አሁን ላይ ግን በከተማዋ የግንባታዎች መጓተት እጅግ በጣም እየበዙ ሂደዋል። ማለት almost የሚከናወኑ የጋራ መኖሪያ ቤቶች ቆመዋል በሚባል ደረጃ ማለት ነው። ስለዚህ መንግስት ከዚህ ጋር ተያይዞ ሌሎች አማራጮች አሉት ወይ የሚለው የመጀመሪያ ጥያቄ ነው። ሁለተኛ ጥያቄ በመንግስት በኩል በተለይም በአዲስ አበባ ከተማ የደሊቨሮሎጂ ተግባራዊ ለማድረግ ውጤትን መሰረት ያደረገ ስራ ተግባራዊ ለማድረግ እርስዎም ከከተማችን ከንቲባ ጋር ተፈራርመዋል። አሁን ላይ ከእቅድ ባለፈ ተግባራዊነቱ አይታይም። በተለይ ከቆሻሻ ጋር ተያይዞ በአዲስ አበባ ከተማ ከተለዩ በደሊቨሮሎጂው መፍትሄ ያገኛሉ ተብለው ከተለዩ ጉዳዮች አንዱ ቆሻሻ ነው። አሁን ላይ ግን ከተማችን ስናያት ይሄ የቆሻሻ ክምር ሆናለች በሚባል ደረጃ በየአካባቢው እየታየ ያለው የቆሻሻ ክምር በጣም አስቸጋሪ እየሆነ ነው ያለው። ከዚህ ጋር ተያይዞ በተለይ ጠቅለል ባለ ሁኔታ የደሊቨሮሎጂ ውጤታማነት አሰራር ተግባራዊ ከማድረግ አንጻር፣ እቅዱን ወደ ተግባር ከመቀየር አንጻር መዘግየት ይታይበታልና ምን አስተያየት አለዎት የሚል ጥያቄ ለመጠየቅ ነው። አመሰግናለሁ።
የጋራ መኖሪያ ቤቶችን በተመለከተ ባለፈው ዓመት ወደ 16 ቢሊዮን ብር መድበን ስራ ጀምረን ነበር። ነገር ግን በአመቱ የስራው መጠን የጠየቀው ብር ከመደብነው የ16 ቢሊዮን ብር በላይ ነበር። ስለዚህ ስራው እየተሰራ መጥቶ ይሄ ብር ወደ መጠናቀቁ አካባቢ መቀዛቀዝ ታይቷል። ስለዚህ የተጠየቀው ጥያቄ ትክክል ነው። ነገር ግን ሁኔታው በዚህ ደረጃ የሆነበት ዋናው ምክንያት እንደሚታወቀው ይሄ ስራ በጣም ብዙ ገንዘብ የሚጠይቅ ነው። እንግዲህ በሀገሪቱ ኢኮኖሚ 16 ቢሊዮን ብር በአመት ለአንድ ሴክተር፣ ለአንድ የቤቶች ልማት ብቻ ከባንኮች መመደብ በጣም ትልቅ ገንዘብ ነው። ስለዚህ ባንኮች generate ከሚያደርጉት ወይም ከሚያስገቡት የቁጠባ አኳያ፣ በተለይም ደግሞ የኢትዮጵያ ህዳሴ ግድብ አብዛኛውን ቁጠባችንን የሚወስድ በመሆኑ፣ ከኢትዮጵያ ማለት የህዳሴ ግድብ ጋራ ስናነጻጽረው ቅድሚያ መሰጠት ያለበት የኢትዮጵያ ህዳሴ ግድብ እንደሆነ ይታወቃል። ስለዚህ በዚህ ምክንያት ከ16 ቢሊዮን ብር በላይ መመደብ አልተቻለም። በዚህ ዓመት ግን የተሻለ ቁጠባ እንደሚኖር ታሳቢ ተደርጎ ወደ 20 ቢሊዮን ብር ተመድቧል። ስለዚህ ከአምናው የተሻለ ስራ በዚህ ዓመት ሊሰራ እንደሚችል ታሳቢ ተደርጓል። እናም የመጀመሪያው ሩብ ዓመት እንደሚታወቀው የዝግጅት ምዕራፍ ነው። በሁለተኛው ሩብ ዓመትና ከዛ በኋላ ባሉት ጊዜያት ውስጥ ይሄ የኮንስትራክሽን ስራ ተጠናክሮ ሊቀጥል እንደሚችል ታሳቢ ተደርጓል። ይህም በቅርብ ክትትል በማድረግ ስራውን የበለጠ ማፋጠን ያለብን ይሆናል ማለት ነው። So መንግስት ከፍተኛ መዋለ ንዋይ መድቦ የሚያሰራው ስራ እንደመሆኑ መጠን ከዚህ ሩብ ዓመት ጀምሮ የመኖሪያ ቤቶች ግንባታ የተሻለ ውጤታማ እንደሚሆን እምነት አለኝ። የሁለተኛው ጥያቄ በተመለከተ የ delivery ወይም ደግሞ ስኬታማና ውጤታማ ስራ እና ተግባር የመፈጸም ጽንሰ ሀሳብ ይዘን ውጤታማ ለማድረግ ይሄን ስራ በተለይም አዲስ አበባ ላይ በተመረጡ ስድስት ዘርፎች ስራውን ጀምረናል። አሁን የተነሳው የቆሻሻ ብቻ እንጂ ዘርፎቹ ስድስት ናቸው። ስለዚህ ሁሉንም አንድ ላይ ማቅረቡ ተገቢ ይሆናል። ልክ ነው፣ ቆሻሻ በፈለግነው ልክ አልሄደም። ነገር ግን ሌሎቹ አምስቶቹንም አብሮ ማየት ጠቃሚ ይመስለኛል። እንደ ጋዜጠኞችም ማየት ካለባችሁ አምስቱ የት አሉ የሚልም ጥያቄ አብራችሁ ብታዩ ጥሩ ነበር። የጎደለችውን ብቻ ነቅሳችሁ ካወጣችሁ ትክክል ስለማይሆን ማለት ነው። በዚህ ሂደት ውስጥ አንደኛው የመሬት ነው። የመሬት ማኔጅመንት አስተዳደር እና የግንባታ ፈቃድ አንደኛው ነው። በዚህ ዙሪያ በርካታ ለውጦችን አምጥተናል። የመሬት ማኔጅመንቱ ላይ የነበሩ ውጣ ውረዶችን ለማቃለል የተሰሩ ስራዎች በዚህ በ delivery ወይም ደግሞ ውጤታማነት መስክ ላይ ውጤት ካመጡ ዘርፎች አንዱ ናቸው። እያንዳንዱ ዘርፍ ደግሞ ክፍልፋይ የሆኑ ማስፈጸሚያ ጉዳዮች አሉት። በእነዚህ በእያንዳንዳቸው ሲመዘን በመሬት እና መሬት ነክ በሆኑ ጉዳዮች እና የግንባታ ፈቃድ ዙሪያ የተሻሻሉ ጉዳዮች እንዳሉ ባለፈው የአንደኛውን ሩብ አፈጻጸማችንን በጋራ እኔም ባለሁበት ገምግመናል። በዚህ አረጋግጠናል። ሁለተኛው የሚታየው የንግድ ዘርፍ ነው። የንግድ ዘርፍ ላይ የመጡ መሻሻሎች አሉ። ይሄ የንግድ ዘርፍ 50-50 እንደሆነ ነው ያየነው። 50% የእቅዳችን መሻሻል ያሳየበት አለ። 50% ደግሞ ተጨማሪ ስራ የሚጠይቅ እንዳለ ለማየት ሞክረናል። እንደ መሬቱ ወደ 75% አልሄደም። ስለዚህ እዚህም ላይ ጉድለቶች አሉ። ነገር ግን ማሻሻል ያለብን ጉዳይ እንዳለ ይታያል። በሶስተኛ ደረጃ በዚህ ዙር የምናየው የውሃ አቅርቦት ነው። የውሃ አቅርቦት አንዳንድ ቦታዎች ላይ በተለይም ከአቃቂ ከርሰ ምድር ውሃ ጋር ተያይዞ ያለ ችግር አለ። ከዛ ባሻገር ባሉት ግን ከዚህ ቀደም ውሃ የማያገኙ በተለይም ተራራማ አካባቢ ላይ ያሉ የከተማው አካላት ዙሪያ ተጨማሪ ጉድጓዶች ወደ ስራ በመግባታቸው የተሻሻለ ውሃ እንዳገኙ በዛው ጥናታችን ውስጥ ወይም ደግሞ በ delivery ውጤታማ ስራ ግምገማችን ውስጥ ለማየት ችለናል። ይሄንን የመብራት ኃይል ችግር በተለይም ደግሞ ከአቃቂ ከርሰ ምድር ጋር ያለው ችግር የራሱ ደግሞ ችግር አለው። አብዛኛዎቹ የውሃ መስመሮች የሚያልፉት ጤፍ በተዘራባቸው ቦታዎች ነው። ስለዚህ አርሶ አደሩ ይሄንን ቀድሞ የነበረውን በእንጨት ምሰሶ የተተከለውን የመስመር ለመቀየር፣ ወደ ኮንክሪት ለመቀየር በሚደረገው ጥረት አሁን ምርቱ የደረሰ በመሆኑ በማሳ ውስጥ መመላለስ እንዳይቻል ከአርሶ አደሩ ጋር ስምምነት ስለተደረሰ በነባር መስመሮች መዋዠቅ ምክንያት በተለይም ደግሞ ንፋስ ባለ ሁኔታ በየጊዜው ችግሮች ያጋጥማሉ። ስለዚህ ይሄንንም ችግር በዘላቂነት የመፍታቱ ጉዳይ እንደተጠበቀ ሆኖ ጊዜያዊ መፍትሄ እንዲሰጠው ተደርጓል። ከዛ ውጭ ባሉት ግን የአዲስ አበባ ውሃና ፍሳሽ አገልግሎት ስራዎች ላይ የተሻለ ውጤት ማምጣት ችለናል። በተለይ ደግሞ ወደ 65% አካባቢ ይመስለኛል። በዚህም ላይ ውጤት አምጥተናል። ሌላው የአንድ ማዕከል አገልግሎት አሰጣጥ ስርዓት ነው። በተለይም ለጥቃቅንና አነስተኛ ዘርፍ ለሚሰማሩ ኢንተርፕራይዞች የአንድ ማዕከል አገልግሎት በጥራት እንዲሰጥ የማድረግ ጉዳይ ነው። ከዚህም አኳያ የተሻሻሉ ነገሮች እንዳሉ አይተናል። የቆሻሻው ያጋጠመው ችግር እንደምታውቁት ከዚህ ዘርፍ ብዙዎቹ መሪዎች በጸረ ሙስና ትግሉ ምክንያት ታስረዋል። በዚህ ምክንያት በተወሰነ ጊዜ ሌሎች ሰዎች ተክተን እስከምናመጣ ድረስ የአመራር ክፍተት አጋጥሞ ነበር። ስለዚህ በዚህ ምክንያት የቆሻሻው ከሁሉም የወረደ 25% አፈጻጸም ብቻ የነበረው ነው። ይሄንንም አዳዲስ አመራሮች በፍጥነት መድበን መሄድ እንዳለብን መግባባት ተፈጥሮ አመራሮቹ አሁን ስለተመደቡ ሁኔታው ይሻሻላል የሚል የያዝነው አለ። ሁለተኛው እዚህ አካባቢ ያለ ችግር የረጲ የኃይል ማመንጫ በዚህ ሰዓት ወደ ስራ መግባት ነበረበት። ይሄ የኃይል ማመንጫ በኮንትራቱ አስተዳደር አካባቢ ባለ ችግር ምክንያት ወደ ማምረት አልገባም። ስለዚህ ቆሻሻውን process አድርጎ ለመቀነስ የሚያስችል ሁኔታ ስለሌለና የሰንዳፋውም ደግሞ ባለፈው ዓመት በተፈጠረው ችግር ምክንያት ወደ ስራ ባለመግባቱ ምክንያት እነዚህ ሁለቱ ማነቆ ሆኗል። ስለዚህ አሁን የወሰድነው አቅጣጫ የረጲ የኃይል ማመንጫው በፍጥነት ወደ ስራ እንዲገባ በማድረግ ቆሻሻውን የመቀነስና ተጨማሪ ቦታ የማግኘት ጉዳይ ይሆናል ማለት ነው። ስለዚህ እነዚህ እንደተባለው የቆሻሻ ላይ ችግሮች አሉ። እነሱንም ተገንዝበናል። ነገር ግን ከሚቀጥለው ዓመት ሁላችንም የተሳተፍንበት የቆሻሻ የማስወገድና አካባቢን ንጹህ የማድረግ እንቅስቃሴ ለማቀጣጠል የጀመርነው አለ። ይሄንን አጠናክረን የምንቀጥል ይሆናል ማለት ነው። ስለዚህ በአጠቃላይ በሚታይበት ጊዜ በውጤታማነት ስኬታማ ስራ በመስራት ዙሪያ ይሄ delivery የምንለው ላይ በአብዛኛው ውጤት እያመጣን ያለን ቢሆን በተወሰኑ አካባቢዎች ላይ አሁን በገለጽኩበት ምክንያት የመጓተት ነገሮች አሉ። እነዚህ እናስተካክላቸዋለን።
በዚህ ዓመት መስከረም ወር ላይ በኦሮሚያና በሶማሌ ድንበር አካባቢዎች ላይ ግጭት ከተከሰተ በኋላ በተለይ በኦህዴድና በሶህዴፓ መካከል እንዲሁም በኦህዴድና በሌሎች የኢህአዴግ አባል ፓርቲዎች መካከል ችግሮች እንዳሉ በተለያዩ መንገዶች የሚገለጹበት ሁኔታ አለ። በተለይ በማህበራዊ ሚዲያው ይህንን በተለያየ መልኩ የሚያንጸባርቅበት ሁኔታ አለ። አንዳንዶችም ለፓርቲው ቅርበት ያላቸው የሚመስሉ ግለሰቦች እንዲህ አይነት ሁኔታዎችን የሚያንጸባርቁበት ሁኔታ አለ። ስለዚህ አንዳንዴ ውዥንብሩ በጣም በከፍተኛ ሁኔታ በህብረተሰብ ውስጥ ያለበት ሁኔታ ነው ያለው። ይሄ ሁኔታ እንዴት ነው ያያችሁት የሚል ነው አንዱ ነጥብ። ሌላው የኢህአዴግ የጥልቅ ተሃድሶ ተግባራዊ ካደረገ አንድ ዓመት አልፎታል። መጀመሪያም ሲቀመጥ ከ10ኛው የኢህአዴግ ጉባኤ ጀምሮ ከፍተኛ አመራሩ ጀምረን ወደ ታች ተሃድሶ እናካሄዳለን የሚል ነገር ነበርና ይህ በተሟላ መልኩ ማድረግ ተችሏል ወይ? ካልተቻለስ ምን ነበር ችግሩ የሚለውን ቢያብራሩልኝ አመሰግናለሁ።
ኦሮሚያና የኢትዮጵያ ሶማሌ ክልል ግጭቶች መከሰታቸው ቅድም የገለጽኩት ነው። በዚህ ምክንያት በኦህዴድና በሶህዴፓ ችግሮች ነበሩ የሚለው ሁለቱ ድርጅቶች ችግር የለባቸውም። የድርጅት ለድርጅት ችግርም ሊፈጠር አይችልም። የጉዳዩ ዋናው ነገር የክልሉ አመራሮች በተለይም የመንግስት አመራሮች አካባቢ የተያዘው አቋም የተሳሳተ አቋም በመሆኑ ምክንያት የተለያዩ ፍጥጫዎች ነበሩ። የተሳሳተ አቋም ያልኩበት ዋናው ምክንያት ማንኛውም የሀገሪቱ ከፍተኛ አመራር በየትኛውም አካባቢ ያለ ህዝብ የኔ ህዝብ ነው ብሎ ህዝብን በእኩል ዓይን የማየት ግዴታ አለበት። የድርጅታችን አንዱ ትልቁ መተክል የትኛውም አካባቢ ያለ ህዝብ የኔ ህዝብ ነው ብሎ የሚያይ አመራር እንጂ ይሄ የኔ ህዝብ ነው ያ የሌላኛው ህዝብ ነው ብሎ የሚከፋፍል አመራር ካለ በመጀመሪያ ደረጃ የተሳሳተና ለግጭት ምቹ ሁኔታ የሚፈጥር ነው ማለት ነው። ስለዚህ እዚህ ላይ የኢሶዴፓና የኦህዴድ ችግር ብቻ ሳይሆን ይሄ ችግር በመላው የኢህአዴግ መዋቅር ያሉ አመራሮች የተሳሳተ አስተሳሰብ በሚኖራቸው ጊዜ የሚይዙት አቋምና አመለካከት ነው። ስለዚህ እዚህ አመለካከት ላይ በድርጅታችን ባህል መሰረት ሰፊ ትግል አካሂደናል። ትግልም አካሂደን ይሄ ስህተት መሆኑ በሁሉም ዘንድ መግባባት ተፈጥሯል። ስለዚህ ይሄ በአመራሩ አመለካከት ላይ ያለ ችግር እንጂ የኦህዴድ ወይም የኢሶዴፓ የተለየ ችግር ተደርጎ ሊወሰድ አይችልም፣ አይገባምም። ስለዚህ ይሄ በጣም በጣም መሰረታዊ ነው። በተለይም ሀገራችን የጀመረችውን የልማት፣ የዴሞክራሲ፣ የመልካም አስተዳደር ማስፈን ጉዞ በተጠናከረ ሁኔታ ለማስቀጠል ካስፈለገ በየትኛውም አካባቢ ያለ አመራር ከኢትዮጵያ አንደኛው ጫፍ ወደ ሌላኛው ጫፍ ያለው ህዝብ እንኳን የኢትዮጵያ ህዝብና የአፍሪካ ቀንድ ህዝብ፣ የመላው አፍሪካ ህዝብ፣ የመላው ዓለም ህዝብ እንደ ህዝብ በአንድ አይን በእኩል አይን መታየት አለበት። ስለዚህ የተለየ ጠበቃ ሆኖ ሊቆም የሚችል ሊኖር አይገባም። ስህተት ከሰራ ደግሞ በህዝብ ላይ የሚፈጸም በደል ካለ በየትኛውም አካባቢ ያለ ሰው በጽናት መታገል አለበት። ይሄን ስህተት በማጋለጥ እንዲታረም ማድረግ መቻል አለበት። አሁን ችግር የሆነው በተለይም ደግሞ በታችኛው መዋቅር አካባቢ በተለይ ፊት ለፊት ያለ መዋቅር በመሆኑና ለግጭቱም ቅርብ በመሆኑ ይሄ ችግር አጋጥሞናል። ሁለተኛው ያጋጠመን ችግር በጸጥታ ተቋማት ውስጥ ያለ አመለካከት ነው። የጸጥታ ተቋማት የየትኛውም ክልል ፖሊስ ይሁን የየትኛውም ክልል ሚሊሻ ወይም ታጣቂ ኃይል ቢሆን ህጋዊ የታጠቀ ኃይል ህገ መንግስቱን ብቻ የማክበርና የማስከበር ግዴታ እንጂ በደም ወይም በጎሳ ወይም በዘር ቆጥሮ ይሄ ወይም ያ ብሎ አድሎ ሊያደርግ አይፈቀድለትም። ማንኛውም ፖሊስ የትም ይኑር በሀገሪቱ ውስጥ ዜጎችን በእኩል ዓይን የማየት፣ ህዝብን እንደ ህዝብ ደግሞ በእኩል ዓይን የማየት ማገልገል፣ በተለይ ደግሞ ህገ መንግስቱን በጽናት የማስፈጸም ኃላፊነት አለበት። አንዳንድ የጸጥታ አካላት ከዚህ ወጣ ብለው ጎራ ለይተው በግጭቶቹም ውስጥ የሚሳተፉበት ሁኔታ አይተናል። እነዚህ እርምጃ ወስደንባቸዋል። ወደፊትም ደግሞ ተጣርቶ ሲመጣ እርምጃ እንወስድባቸዋለን። ስለዚህ ይሄ መጀመሪያ ከህጋዊ እርምጃው በፊት አመለካከቱ የተበላሸ መሆኑን በማወቅ ይሄን አመለካከት የማስተካከል፣ ማንኛውም የጸጥታ አካል ለህገ መንግስቱ ተገዢ የመሆን፣ ህገ መንግስቱን የማክበር፣ የማስከበር፣ ዜጎችን በእኩል ዓይን የማየት፣ ለህዝቦች ክብር የመስጠት ኃላፊነት እንዳለበት ተከታታይ ስራዎች እንደሚጠይቁን አይተናል። ስለዚህ እነዚህ ችግሮች ናቸው የግጭቱ መንስኤ እንጂ ኦህዴድ እና ኢሶዴፓ ወይም ፓርቲ ለፓርቲ ችግር ስላላቸው የተፈጠረ ጉዳይ ተደርጎ መወሰድ የለበትም። ከዛ ባሻገር በኢህአዴግ ውስጥ ብዙ ሰው የማይገባው አንድ ነገር ቢኖር ኢህአዴግ ምናልባት እኛ በውስጣችን የምናደርጋቸውን ክርክሮች ይፋ ሁሉም ሰው እንዲያውቀው ስላልማናደርግ ካልሆነ በስተቀር በሀሳብ ትግል የሚያምን ድርጅት ነው። ስለዚህ በጉዳዮች ላይ በመሰለው መንገድ በዛ መድረክ ላይ የተሳተፈ አመራር ይከራከራል። ተከራክሮ ጊዜ ወስዶ ጉዳዮችን ካየ በኋላ በመጨረሻ ላይ አብዛኛው ሰው የተስማማውን አስተሳሰብ ተይዞ ይወጣል። ስለዚህ ከዛ ክርክር መጨረሻ በኋላ አብዛኛው ሰው የተስማማውን ሀሳብ ይዞ ወጥቶ ተግባራዊ ማድረግ ድርጅታዊ ማዕከላዊነትን መጠበቅ ስለሚሆን ተገቢ ነው። ስለዚህ ክርክሮቹ በተለያየ አቅጣጫ ስለሚካሄዱ በውስጥ ችግር አለ ብሎ ሰው የሚያምን ከሆነ ጸረ ዴሞክራሲያዊ ነው ማለት ነው የአስተሳሰብ። ዋናው ጉዳይ በመጨረሻ በተስማሙት ጉዳይ ላይ ወደ ስራ ገብቶ ይሄን ችግር ለመፍታት ይንቀሳቀሳል አይንቀሳቀስም ነው ጥያቄው እንጂ ምን አይነት ክርክር ተካሄደ፣ የተለያየ ሀሳብ በመቅረቡ ሰው ተፋርሷል ወይም ደግሞ ተበታትኗል ብሎ የሚያስብ ሰው ካለ ሰው ሁሉ በአንድ ሀሳብ እንዲያስብ የሚያስብ ጸረ ዲሞክራሲያዊ የሆነ አስተሳሰብ ያለው ሰው ካልሆነ በስተቀር የተለያዩ issue ዎች በእኛ ውስጥ ተነስተው እንከራከራለን። በመጨረሻም ግን የአብዛኛውን ውሳኔ ተግባራዊ የማድረግ ልምድም ስላለን ኢህአዴግ እንደዛ አይነት ጠንካራ ዲሞክራሲያዊ ውስጣዊ ሂደት ያለው መሆኑን ማወቁ ተገቢ ይመስለኛል። እነዚህ ነገሮች ይነሳሉ፣ የተለያዩ አስተሳሰቦች ይነሳሉ። Social media ው እንግዲህ በተለያየ መንገድ የተለያዩ የተውገረገሩ ወይም ደግሞ ትንሽ ጫፍ ይይዝና ያንን ጫፍ ለጥጦ ወደ አልሆነ አቅጣጫ ወይም ራሱ ወደሚፈልገው አቅጣጫ የሚጽፉ ሰዎች በመኖራቸው ምክንያትና ደግሞ በጣም የሚገርመኝ ሰው social media የጻፈውን በሙሉ እውነት ነው ብሎ መውሰዱ ነው የሚገርምህ እንጂ በርካታ የውሸት ፕሮፓጋንዳዎችና አስተሳሰቦች በውስጡ የታጨቁ መሆናቸውን አለመገንዘብ ችግር እንጂ ብዙ እኮ social media ዎች ካወጡ በኋላ ውሸት ሆነው የተገኙ መዓት ነገሮች አሉ። እያንዳንዱ ሰው በህይወቱ ያያቸው ማለት ነው። Social media መዓት አገር ተደርምሷል ሲባል ያ አገር ነፃ ሆኖ ምንም ነገር ያልተሰራ መሆኑ እያወቀን በነገው ደግሞ ያንን ተመሳሳይ ነገር social media ሲል ሰው ሲያምን የሚገርም ነው። ለማንኛውም በእኛ በኩል መረጃ በመስጠት ዙሪያ ባለፈውም ለማለት ሞክሬያለሁ፣ ካለ ጉድለት የተነሳ ይሄ ነገር ለአላስፈላጊ የውሸት ፕሮፓጋንዳዎች ህዝቡ እንዲጋለጥ ማድረጉን ግን ማመን አለብን። ከዛ ውጪ ግን በ social media የሚነገረው ነገር በሙሉ እውነት ነው ተብሎ መወሰድ ያለበት አይሆንም። ይሄ ችግር የኢትዮጵያ ችግር ብቻ አይደለም። ይሄ ችግር social media ው በተለያዩ አካባቢዎች ላይ አገር እያፈረሰ እንዳለ የተገነዘቡ፣ ሌላው ቀርቶ ይህን social media ን የፈበረኩ አካላት ጭምር ከአሁን በኋላ እንደዚህ አይነት ነገሮችን ከስርዓቱ ለማስወጣት እንሰራለን ብለው እስከሚገደዱ ድረስ እነዚህ ነፃ አስተሳሰብ፣ ነፃ የሀሳብ ትግል መካሄድ አለባቸው ብለው በጽኑ የሚያምኑ አካላት ጭምር ይሄ ነገር አፍራሽ ነው ብሎ በማመናቸው ምክንያት እርምጃ እየወሰዱ ያሉበት ሁኔታ አለ። ስለዚህ በእኛም ሀገር ለህዝቡ ማስተላለፍ የምፈልገው መልእክት በ social media የሚሰራጩ የተለያዩ ዘረኛ፣ ሽብርተኛ፣ መተማመንን የሚያጎድሉ፣ የኢትዮጵያን አንድነት ሊያናጉ ቆርጦ የተነሱ አካላት የሚያሰራጩትን አብዛኛውን የበሬ ወለደ ተረት ወደ ጎን በመተው ትክክለኛ መረጃ ለማግኘት ጥረት ማድረግ የሚያስፈልግ ይሆናል። መንግስትም በተከታታይ መረጃዎችን በመስጠት እንደዚህ አይነት ክፍተቶች እንዳይፈጠሩ ለማድረግ የተቻለውን ያክል ማድረግ የሚገባው ይሆናል የሚል እምነት አለኝ። ከዛ ባሻገር ልክ ነው፣ በድርጅታችን ውስጥ በርካታ ክርክሮች ይካሄዳሉ፣ የተለያዩ ሀሳቦች ይቀርባሉ። ይሄ የኦህዴድ፣ የህወሀት፣ የብአዴን፣ የደኢህዴን ሳይባል ሁሉም ጋር ያለ ጉዳይ ነው። ስለዚህ ኦህዴድ ከሌላ ሁሉ ጋር የሚጣላበት አንዳች ምክንያት የለውም። ኦህዴድ ከሌላ ሁሉ ጋር ተጣላ ከተባለ በምን ምክንያት ነው የሚጣላው? ምንም ያጣላው ነገር የለም። ኦህዴድን ተመሳሳይ ፕሮግራም ያለው፣ ተመሳሳይ መስመር ያለው፣ በህገ ደንቡም ተገዢ የሆነ ድርጅት ነው። ኮንፈረንሶቹን እዩ እስቲ። ብአዴን ያካሄደውን ኮንፈረንስ፣ ኦህዴድ ያካሄደውን ኮንፈረንስ፣ ደኢህዴን ያካሄደውን፣ አሁን በቅርቡ ደግሞ ህወሀት ያካሂዳል። እነዚህ ኮንፈረንሶች ገብታችሁ ብታዩ የሁሉም ተመሳሳይ ቋንቋ ያላቸው ኮንፈረንሶች ናቸው። ታዲያ የተጣላ ድርጅት አራቱም ተመሳሳይ ቋንቋ ያላቸውን ኮንፈረንሶች በአንድ በተዘጋጀ ጽሁፍ ላይ የተመሰረተ ኮንፈረንስ እንዴት ያካሂዳሉ? ስለዚህ እነዚህ አይነት ነገሮች የተሳሳቱ መሆናቸውን በአንድ በኩል ለመግለጽ እፈልጋለሁ። በሌላ በኩል ደግሞ ድርጅታችን ዴሞክራሲያዊ የሆነ ትግል የሚያካሂድ ድርጅት መሆኑን ለመግለጽ እፈልጋለሁ። የጥልቀት ተሃድሶና የተሃድሶ ሂደቱን በሙሉ በአንድ ላይ ማየት ተገቢ ይሆናል። የተሃድሶ ሂደት ስንጀምር በ1994 ይፋዊ የድርጅቱ የተሃድሶ ፖሊሲና ስትራቴጂ ተቀርጾ ወደ ስራ ስንገባ የዛን ጊዜ የለየነው አንድ ችግር አለ። ይሄም ችግር በአጠቃላይ በሀገራችን ፖለቲካ ኢኮኖሚው የኪራይ ሰብሳቢነት ወይም ደግሞ ያለ ውድድር አላግባብ የመጠቀም ዝንባሌ እየሰፋ መጥቷል። ይሄ እየሰፋ የመጣበት ዋናው ምክንያት የግለሰቦች ችግር ብቻ ሳይሆን ታዳጊው ኢኮኖሚያችን ወይም የሽግግር ኢኮኖሚያችን በርከት ያሉ ልማታዊ ባለሀብቶችን ያልፈጠረ፣ ልማታዊ በእርሻ ዘርፍም ይሁን፣ በእንስሳት እርባታ ዘርፍም ይሁን፣ በማኑፋክቸሪንግ ዘርፍም ይሁን፣ በውድድር ላይ የተመሰረተ ንግድና አገልግሎትም ይሁን በአገራችን አልተንሰራፋም። ከዚህ የተነሳ እና ደግሞ በርካታ የገበያ ጉድለቶች በመኖራቸው ምክንያት፣ በተለይ ደግሞ ሁላችሁም እንደምታውቁት የመሰረተ ልማት አቅርቦታችን ለባለሀብቱ በሚገባ የተመቻቸ ባለመሆኑ የኤሌክትሪክ አቅርቦት ችግር አለበት፣ የሎጂስቲክስ አቅርቦት ችግር አለበት። መሰረተ ልማቱ በሚፈለገው ደረጃ የተስፋፋ አይደለም። ስለዚህ ባለሀብቱ የሚመርጠው መንገድ በአቋራጭ ሊከብር የሚፈልግበትን መንገድ መምረጡ ነባራዊ ነው። ይሄንን ሁኔታ ለመቀየር በሁለት መንገድ መስራት አለብን። በአንድ በኩል እነዚህን ጉድለቶች ፈጥነን በማስተካከል፣ በሌላ በኩል ደግሞ ለዚህ ጉድለት እና ለስርቆት የሚመቹ ቀዳዳዎችን መዝጋት፣ በአመለካከትም ደረጃ ልማታዊ አስተሳሰብ የበላይነት እንዲይዝ መስራት ይገባናል ብለን ያስቀመጥነው አቅጣጫ ነበር። ይሄ ለባለፉት 15 ዓመታት እዚህ ደረጃ አድርሶናል። አገራችንም በዓለም ላይ ፈጣን እድገት ከሚያስመዘግቡ ጥቂት ሀገሮች፣ በተለይም ደግሞ ግንባር ቀደም ሀገር ሆና ለባለፉት 15 ዓመታት የሁለት አሃዝ እድገት አስመዝግባለች። ይሄ የሚጠሉንም ጭምር ተገደው የወሰኑትና ያመኑበት የእድገት አቅጣጫ ተከትለን ወይም ደግሞ ውጤታችንን ያመኑበት ሁኔታ መኖሩን አይተናል። በዚህ ሂደት ውስጥ ግን አሁንም ያልቀረፍናቸው ተመሳሳይ ችግሮች አሉ። በተለይ ደግሞ የጥገኛ ወይም ደግሞ ኪራይ ሰብሳቢ የሆኑ አካላት ከመንግስት ባለስልጣናት ጋር ሳይወግኑና ሳይተሳሰሩ መብላት ስለማይችሉ፣ መስረቅ ስለማይችሉ ይሄ ሂደት ድርጅታችንንም መንግስታችንንም አገራችንንም እየጎዳ ነው።
አሁን አሁን እንዲያውም ግጭት በመፍጠርም ጭምር እየተገለጸ ነው። አሁን የኢትዮ ሶማሌና የኦሮሚያ ክልል የኋላውን ግጭት በምናይበት ጊዜ እልቂቱ የተፈጸመበት ቦታ አወዳ የሚባለው ቦታ ሁላችሁም እንደምታውቁት የሀገራችን ዋነኛ የጫት ንግድ መናኸሪያ ነው። አብዛኛው ሰው የተቀላው እዛ ቦታ ነው። እዛ ቦታ ላይ የተቀሉ ሰዎች ደግሞ አብዛኛዎቹ ከጫት ንግድ ጋር የተያያዙ ናቸው። በኢትዮ ሶማሌ በኩልም በኦሮሚያ በኩልም ያሉ ፍጥጫው ያለው እነዚህ አላስፈላጊ ጥቅም ለማግኘት ከዚህ የጫት ንግድ አርሶ አደሩ መጠቀም ሲገባው፣ አርሶ አደሩ ይሄን ምርት የሚያመርተው በበቂ ሁኔታ ሳይጠቀም፣ ነገር ግን በንግዱ የተሰማሩ ባለሀብቶች የተለያዩ መረቦችን በመዘርጋት ለመጠቀም በሚያደርጉት ፍጥጫ ይሄ ሁኔታ ተፈጥሯል። ይሄ እንግዲህ የመጨረሻው ጫፍ ነው ማለት ነው። ከዛ ባሻገር ያሉ ደረጃቸው ይለያይ እንጂ በየቦታው እንደዚህ አይነት የሌብነት እና የኮንትሮባንድ ንግድ የመሳሰሉ ኔትወርኮች አሉ። ይሄ ስርዓታችንን አደጋ ውስጥ የሚከት የኪራይ ሰብሳቢነት ጉዳይ ነው። ስለዚህ ይሄን መፍታት ማለት ለኛ የሞት የሽረት ጉዳይ ነው። አገራችንን ወደ ብተና፣ ወደ እልቂት ሊያስኬድ የሚችል፣ በተለይ ደግሞ የብሔር መልክ አስይዞ ወደ አላስፈላጊ ሁኔታ ሊከተን የሚችል ጉዳይ በመሆኑና ይሄ በጽናት መፈታት አለበት የሚል አቋም ይዘናል። እነዚህ ነገሮች የሚያሳዩት ምንም ያክል ረጅም ርቀት በኢኮኖሚ እድገታችን ብንመጣ፣ ምንም ያክል ሀገራችንን ወደ ከፍታ ደረጃ ለመውሰድ ብዙ ጥረቶች አድርገን ውጤት ብናመጣም እነዚህ ያረገዙ ነገሮች ደግሞ እንዳሉ ተገንዝበናል። ስለዚህ ይሄን መፍታት ማለት የሀገራችንን ሕልውና ማረጋገጥ ማለት ነው። ይሄ መፍታት ማለት ለግጭቶች መሰረት የሚሆኑ ነገሮችን ማጥፋት ማለት ነው። ይሄን በጽናት ታግለን ማስተካከል ማለት የሕዝባችንን ተስፋ ማለምለም ማለት ነው። ስለዚህ ለእኛ ከዚህ በላይ ስራ የለንም ተብሎ በጥልቀት መታደስ አለብን የሚል እንቅስቃሴ ተጀምሯል። በዚህ መሰረት የጥልቀት መታደስ እንቅስቃሴው ያመጣቸው ለውጦች አሉ። ነገር ግን ደግሞ አሁንም የሚቀሩን ስር ነቀል በሆነ መንገድ በመፍታት ዙሪያ ችግሮች አሉብን ብለን አሁንም አይተናል። ስለዚህ በሚቀጥሉት ጊዜያት አሁን ከጀመርናቸው ኮንፈረንሶች ጋር አያይዘን ይህን ችግራችንን በመሰረቱ ለመቅረፍ የሚያስችል እንቅስቃሴ ማካሄድ ይገባናል ብለን ወስደናል። ግን መሳሳት የሌለብን ይሄ ትግል አገራችን ልማታዊ ፖለቲካ ኢኮኖሚ የበላይነት እስከሚያረጋግጥ ለሚቀጥሉት 20፣ 30 ዓመታት ይሄ ፈተና ከኛ ጋር ይቀጥላል። ስለዚህ የግለሰቦች ጥል ወይም የግለሰቦች ሌብነት ተደርጎ ብቻ ከተወሰደ የተሳሳተ ድምዳሜ ላይ እንደርሳለን። ጉዳዩ የፖለቲካ ኢኮኖሚ ጉዳይ ነው። ጉዳዩ ሁኔታዎችን በሁሉም መስክ መቀየር ነው። ትራንስፎርሜሽን ማረጋገጥ ነው። ይሄ ትራንስፎርሜሽን ካልተረጋገጠ ምንም ጥያቄ የለውም አገራችን ወደ አላስፈላጊ ነገር እንደምትገባ ይታወቃል። ስለዚህ ዋናው ጉዳይ ይሄን በማያዳግም ትግል እያስተካከሉ የመሄድ ኃላፊነት ነው የተሸከመው ይሄ ድርጅት። እናም በአጭር ጊዜ ውስጥ እንቀንሰዋለን፣ እንደፍቀዋለን እንጂ ልናጠፋው አንችልም። እናም እየደፈቅን እየቀነስን ለአገራችን ሕልውና ችግር በማይሆንበት ደረጃ እያስኬድን ነው። ጎን ለጎን ደግሞ ልማታችንን በማፋጠን ችግሩን ለማቃለል መሄድ የሚገባን ይሆናል። የመልካም አስተዳደር ችግሮቻችንንም በስፋት ህዝቡን አሳትፈን በመፍታት መስራት ይገባናል። ዴሞክራሲያችን እንዲሰፋ፣ የፖለቲካ ምህዳሩ እንዲሰፋ በማድረግ የህዝቡን ተሳትፎ፣ የተለያዩ አካላትን ተሳትፎ ማጎልበት ይገባናል። ስለዚህ ጎን ለጎን እነዚህንም ስራዎች እየሰራን፣ በሌላ በኩል ደግሞ በሙስና የተዘፈቁ አካላትንም ያለ ምህረት እየታገልን አስተማሪ የሆኑ እርምጃዎችን እየወሰድን መቀጠል የሚገባን ይሆናልና ለረጅም ጊዜ ከእኛ ጋራ የሚቀጥል ጉዳይ እንደሆነ ግንዛቤ እንዲያዝ እፈልጋለሁ።
በቅርብ ጊዜ የክልል መንግስታት ከፌዴራሉ መንግስታት ይልቅ ጠንካራ እየሆኑ እየመጡ ነው የሚባል አዝማሚያዎች አሉ። ለአብነት ማንሳት ቢቻል የኦሮሚያና የአማራን ጉዳይ፣ የህዝብ ለህዝብ ትስስሩን ማንሳት ይቻላል እና ከፌዴራል መንግስቱ ይልቅ ክልሎቹ አሁን እየተጠናከሩ እየመጡ ነው የሚሉ ወገኖች አሉና ከዚህ አንጻር እንዴት ነው የሚታየው?
ክልሎች ከፌዴራል ጠንክሮ ቢገኙ ደስታ ነው፣ የሚያስከፋ ነገር የለውም። ነገር ግን አንድ ስርዓት እንደ ስርዓት ከላይ እስከታች ተሳስሮ ነው የሚሰራው። ህገ መንግስታችን የፌዴራል መንግስት ስልጣንና የክልል ስልጣንን በሚገባ ከፍሎ አስቀምጧል። ስለዚህ ይሄ የተደረገበት ዋናው ምክንያትም አገራችን ብዝሃነት ያላት ሀገር መሆኗ ታሳቢ ተደርጎ ይህን ብዝሃነትን ማስተናገድ የሚችል ስርዓት መዘርጋት አስፈላጊ በመሆኑ ምክንያት ክልሎች እንዲዋቀሩ፣ የሁለት መንግስታት እንዲኖሩ፣ የፌዴራል መንግስትና የክልል መንግስታት እንዲኖሩ ተደርጎ ነው የሄደው። ሁሉም በየራሱ ድርሻ የተጠናከረ መሆን አለበት። አሁን የተነሳው የኦሮሚያ ክልልና የአማራ ክልል ህዝቦችን ለማቀራረብ፣ አንድነታቸውን ለማጠናከር የተጀመረው ስራ ከፌዴራልም ጋራ በጋራ የታቀደ ስራ ነው። የኢፌዴሪ ፓርላማ ቀርቤ ጥያቄዎችን ስመልስ ያቀረብኩትን ታስታውሱ ይሆናል። አጎራባች ክልሎች እርስ በርሳቸው ህዝብን ለማቀራረብ የሚሰሩት ስራ ይኖራል። በዛ ላይ ተመስርተው ደግሞ አገራዊ የሆነ ህዝቡን ለማቀራረብ የሚያስችል ኢትዮጵያዊ የሆነ ደግሞ ኮንፈረንስ ይኖረናል። መጀመሪያ ግን አጎራባች ክልሎች ስራውን መስራት አለባቸው የሚል ተቀምጦ ነበር። ስለዚህ እነዚህ ክልሎች አሁን ስራውን የሰሩት በዛ አቅጣጫ መሰረት ነው ማለት ነው። በመጨረሻ የሚቋጨው አገራዊ የሆነ ኮንፈረንስ በማካሄድ ነው። ከዚህ አኳያ በቅርቡ ምናልባት ከአንድ ሳምንት እንደዚህ በኋላ የአማራና የትግራይ ክልል እንደዚሁ በጎንደር ወይም ደግሞ በመረጡት ሌላ ቦታ ላይ የሚያካሂዱት ኮንፈረንስ ይኖራል። ኦሮሚያ ከቤኒሻንጉል ጋራ፣ ኦሮሚያ ከደቡብ ጋር፣ አጎራባች አጎራባች የሆኑ ክልሎች በሙሉ ተመሳሳይ ስራ ይሰራሉ። በመጨረሻም በአገር ደረጃ የሀገራችን ህዝቦች አንድነትን ሊያጠናክር የሚችል የተለያዩ ህብረተሰብ ክፍሎች የተሳተፉበት ኮንፈረንስ፣ የህዝብ ለህዝብ ግንኙነት ኮንፈረንስ ይካሄዳል። ስለዚህ ኦሮሚያና አማራ የሰሩትም ለብቻቸው ተነጥሎ የሰሩት ሳይሆን የሀገራዊ እቅዱ አካል ተደርጎ መወሰድ ያለበት ይሆናል። ለማንኛውም ግን ክልሎች ጠንክሮ እንዲወጡ እንፈልጋለን። እንዲያውም ክልሎች መሆን በሚገባቸው ደረጃ ገና አልጠነከሩም። እጅግ አብዛኛው የባጀት ድጎማ የሚወስዱት ከፌዴራል ነው። ክልሎች የራሳቸውን ገቢ በሰፊው ሰብስበው በክልላቸው ውስጥ የሚሰሩትን የልማት የመልካም አስተዳደር ስራዎችን በራሳቸው አቅም ለመስራት ብዙ ስራ ይጠብቃቸዋል። ይሄ ሲሆን በድምር ውጤት አገራችን ወይም የፌዴራል ስርዓቱ በአጠቃላይ ጠንክሮ ይወጣል ማለት ነው። ስለዚህ ክልሎች ለብቻቸው ጠንክሮ ፌዴራል መንግስት የሚቀንስበት ሁኔታ ሊኖር አይችልም። ክልሎች ከጠነከሩ ፌዴራል መንግስትንም ያጠናክሩታል። ዞሮ ዞሮ አንድ ሀገር ነው የምንገነባው። አንድ ኢኮኖሚያዊ ምህዳር እና አንድ ፖለቲካዊ ምህዳር ያላት ኢትዮጵያ የምትባል ጠንካራ ሀገር ነው የምንገነባው። ጅረቶች ተሰብስበው ወንዝ ይሆናሉ። ስለዚህ እነዚህ ጅረቶች ተሰብስበው ፌዴራል መንግስቱን ወንዝ ያደርጉታል፣ ትልቅ ያደርጉታል፣ ጠንካራ ያደርጉታል። ስለዚህ ይሄ አንዳንድ የተሳሳተ ግንዛቤ ለፌዴራል ስርዓታችን ያላቸው አካላት እንደሚያቀነቅኑት እኛም እናውቃለን። ክልሎች ከዚህ በፊት አቅም የሌላቸው፣ የታፈኑ፣ መስራት የማይችሉ ነበሩ። አሁን ግን ሰንሰለቱን በጥሰው ወጥተዋል የሚሉ አንዳንድ አካላት አሉ። በኢትዮጵያ ውስጥ ማናቸውም የሚሰሩ ስራዎች ህገ መንግስቱና ስልጣንን የህገ መንግስታዊ መርሁ የሰጠውን ስልጣን ተከትሎ ነው። ስለዚህ እነዚህ አካላት የሚመኙት ነገር ሊኖራቸው ይችል ይሆናል። ነገር ግን የፌዴራል ስርዓታችን በስርዓት የሚመራ፣ በህግና በህገ መንግስት የሚመራ ስርዓት ያለን በመሆኑ ክልሎች ከዚህ በላይ መጠናከር አለባቸው። ፌዴራል መንግስትም እንዲጠናከሩ ሊደግፋቸው፣ ሊያበቃቸው ይገባል የሚል እምነት ተይዞ ነው የሚሰራው።
የፌዴራል ፖሊስ በሶማሊያ አካባቢ በተፈጠረው፣ በኢትዮጵያ ሶማሌ እና በኦሮሚያ ክልል በተፈጠረው ግጭት የተጠረጠሩ ግለሰቦችን በቁጥጥር ስር ለማዋል ያደረገው ጥረት ከክልሉ መንግስት እገዛ እንዳላገኘ ሪፖርት አድርጎ ነበር። ለእርሶ ይመስለኛል ለመንግስት። አሁን የተገኘ ነገር አለ ወይ? የተለወጠ ነገር አለ ወይ? እስካሁን የታሰሩ ሰዎች አሉ?
የፌዴራል ፖሊስና የክልል ፖሊሶች ግንኙነት በተመለከተ የቀረበው ጉዳይ ላይ አንዳንድ የፖሊስ አመራሮች አካባቢ ባሉ ብልሽቶች ምክንያት አንዳንድ ጊዜ መፈራቀቅ አለ። ማለት አንደኛው ይሄን ለመስራት ሲሞክር ሌላኛው ደግሞ ይሄን አትሰራም በሚል ፍትጊያዎች አሉ። ይሄ ግምገማ በማካሄድ እና የተሳሳተውን አካል መልክ በማስያዝ በየጊዜው እየተስተካከለ የመጣ ነው። አሁን የተከሰተም ጉዳይ አይደለም። ለረጅም ጊዜ እንደዚህ አይነት ችግሮች ያጋጥሙናል። የሚወሰነው ግን በግለሰቦች አመራሮች ላይ ባለ ጉዳይ ነው እንጂ አሁን አይተን ከሆነ የኦሮሚያ ፖሊስ ለስርዓቱ ዘብ የቆመ ፖሊስ ነው።
ንጹህ ጠንካራ ፖሊስ ነው። በተመሳሳይ የፌዴራል ፖሊስም በተመሳሳይ መንገድ መስዋዕት እየከፈለ ያለ፣ ለስርዓቱ ህገ መንግስታዊ ስርዓቱን ለመጠበቅ ሌት ተቀን የሚተጉ የፖሊስ አመራሮችና አካላትን የያዘ ነው። በመሀል አንዳንድ ጊዜ አለመግባባቶች ይፈጠራሉ። በማንኛውም ስራ ወቅት ሊያጋጥሙ የሚችሉ አለመግባባቶች ያጋጥማሉ። ነገር ግን አወዳይ ላይ የተፈጸመውን ነገር እንኳን ብናይ መጀመሪያ እነዚህ በቀጥታ ግድያ ላይ የተሳተፉ አካላትን ቁጥጥር ስር ያዋለው የኦሮሚያ ፖሊስ ነው። ከዛ በኋላ ይሄ የኦሮሚያ ፖሊስ መልሶ ጉዳዩ የፌዴራል ጉዳይ መሆኑን በማወቅ ለፌዴራል አስረክቧል። ስለዚህ እዚህ ላይ ምንም ችግር አልነበረም። ሌሎች ቦታዎች ላይ እዛም እዚህም የሚፈጠሩ ችግሮች ይኖራሉ። ይሄ የስራ ሂደት ነው። የስራ ሂደት ውስጥ በየቦታው የሚያጋጥሙ ችግሮችን እየፈታን እንሄዳለን። ይሄ በፌዴራልና በኦሮሚያ ፖሊስ ብቻ ሳይሆን በፌዴራል ፖሊስ በራሱ ውስጥም በኦሮሚያ ፖሊስ በራሱ ውስጥም ያጋጥማል። የክልል ፖሊስና የዞን ፖሊስ አንዳንድ የማይስማሙበት ሁኔታ ያጋጥማል። ስለዚህ የስራ ሂደት ተደርጎ መወሰድ አለበት እንጂ የፌዴራል ስርዓት መገለጫ ተደርጎ ሊወሰድ አይገባም የሚል እምነት አለኝ።